እንግዲህ እያየን የነበር ነው የዕብራውያንን መጽሐፍ ነው። ባለፈው እንደገለጽኩት የዕብራውያን መጽሐፍ ቁልፍ ቃል ዕብራውያን ምዕራፍ 8 ከቁጥር 6 ጀምሮ የተሻለ የሚለው ክፍል ነው። በዚህ መጽሐፍ ውስጥ ባለፉት ጊዜያቶች እያየን እንደቆየ ነው 8:6። Alright፣ ይህን አነበውና ቀጥላለሁ። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያው ልክ እጅግ የሚሻል አገልግሎትን አግኝቷል። ይሄ ነው እንግዲህ የመጽሐፉን ዋና ሀሳብ የሚገልጠው ክፍል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። በእነዚህ ውስጥም ደጋግመን እያየነው እንደመጣ ነው ኢየሱስ ቀድሞ ከነበረው የሙሴ ክህነት፣ በአይሁድ እምነት ውስጥ ከነበሩት በተለይ ሶስት ወሳኝ ሀሳቦች ከሙሴ፣ ከመላእክት፣ በአሮን ከተሰጠው ክህነት ኢየሱስ ይሻላል፣ ኢየሱስ ይበልጣል እያለ ለዕብራውያን ሰዎች ይህንን መልእክት ያደርሳል። ክብር ለእግዚአብሔር ይሁን። ስለዚህ እነዚህን ሀሳቦች እንዳየናቸው ኪዳኑ የሚሻል ነው፣ ተስፋው የሚሻል ነው፣ በሚሻል ኪዳን ነው። የመጀመሪያው ኪዳን በሲና ተራራ በሙሴ በመላእክት በኩል ለሙሴ ሲሰጥ ወይም ለእስራኤላውያን ሕዝብ ሲሰጥ ያ ሕግ ሁሉ በሕዝቡ ፊት ተነበበላቸው። ያንን የተነበበውን ነገር ቢያደርጉ እግዚአብሔር ከእነሱ ጋር እንደሚሆን እንደሚባርካቸው ተነገረ። ሕዝቡም ሁሉ በታላቅ ፍርሃት እሺ ነው ያሉት። ስለዚህ በሙሴ የኪዳኑን ደም በመጽሐፉ ላይ ረጨው። ስለዚህ ያ ኪዳን ታተመ። ስለዚህ አሁን ግን የኢየሱስን ደግሞ ሲናገር መጽሐፉ የሚሻል ኪዳን ነው። አሁን የታተመው በጥጃዎችና በበሬዎች ደም አይደለም፣ ነገር ግን በክርስቶስ ኢየሱስ ደም የታተመ አዲስ ኪዳን ነው። ይሄኛው ተስፋ ደግሞ የሚሻል ተስፋ ነው። ክብር ለእግዚአብሔር ይሁን። በዛኛው ሙሴ ያስገባቸው ወደ ምድራዊዋ ድንኳን ነው። ሙሴ ለማስወረስ ይዟቸው ሄደው ምድራዊቷ ከነዓን ነው። ኢየሱስ ግን ይዞን ሄደው ወደ ሰማያዊቷ ድንኳን ነው። ክብር ለእግዚአብሔር ይሁን። ወደ ዘላለም ክብር ነው። ስለዚህ ተስፋውም የሚሻል ነው፣ ኪዳኑም የሚሻል ነው እያለ ይሄንን ሀሳብ ነው የሚያብራራውና እንግዲህ ባለፉት ላይ በተለይ በደንብ የኢየሱስን የበላይነት ከመላእክት ጋር ያለውን ሀሳብ በደንብ ስናይ ነበር። ዛሬ ስለ ሙሴ ነው የምናየው። ኢየሱስ ከሙሴ ይበልጣል የሚለውና የተወሰኑ ሀሳቦች ነው የምናየው በሙሉ። Last time ትንሽ ነግሬያችኋለሁ። ዕብራውያን መጽሐፍ ሰፊ ነው። Verse by verse ብንሄድ ብዙ ጊዜዎች 6 ወር፣ 7 ወር ከዛ በላይ መሄድ ማስተማር ይቻላል። ግን ደግሞ እንዳከፋፈሉን ባስቀምጥላችሁም በእነዚህ ጊዜያቶች የምናየው ወሳኙን ሶስቱን ከአይሁድ እምነት ሶስቱ ዋና pillar ኦች ጋር ኢየሱስ የተወዳደረበት ነው። በዛ ውስጥ ሌሎቹን እናጠቃልላለን። So ዛሬ ከሙሴ ይበልጣል የሚለውን ነው የምናየው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ስለዚህ ስለ ሙሴ ስናነሳ ታሪኩን ስናያይዝ ነግሬያችኋለሁ። ኢየሱስ ከሙሴ ይበልጣል የሚልበት context ለዕብራውያኑ ሙሴን ያውቁታል። ሙሴ ባህሩን ከፍሎ ከነዛ ሁሉ ጠላቶቻቸው አሻግሯቸዋል። ከሙሴና እግዚአብሔር ያላቸውን ቅርበት ያውቃሉ። ስለዚህ ከሙሴ የተሻለ ነው ሲል በነዛ በዕብራውያኑ context ለእነሱ በጣም ትልቅ ነገር ነው። ታስታውሱ እንደሆነ ወንጌላት ላይ ብዙ ጊዜ ኢየሱስን ፈሪሳውያን፣ ሌሎችም የሚጠይቁት ሙሴ እንደዚህ ብሏል፣ አንተስ ምን ትላለህ እያሉ ይነግሩት ነበረ። በተለይ መሲሁ የመጣበት ባለፈው እንደነካ ነው መንገድ ከነሱ ከጠበቁት ከአይምሯቸው በላይ በሆነ መንገድ ነው። እነሱ ትልቅ ምናልባት ከንጉሥ ቤት የሚወለድ ትልቅ ነፃ አውጪ ወይም ደግሞ ከዚህ ቀደም የመጡት ነቢያትና የእግዚአብሔር ሰዎች ወደ እነሱ በመጡበት መንገድ የጠበቋቸው ይመስላል። እንደነ ኤልያስ፣ እንደነ ታላላቅ ነቢያቶች ነፃ አውጪ ብለው እንደሚያስቧቸው እንደነ ኢያሱ ፀሐይን የሚያቆም፣ ዮርዳኖስን የሚከፍል፣ ባህሩን ጸጥ የሚያደርግ፣ ጠላቶቻቸውን የሚያጠፋ በዛ መንገድ ነው። ግን ኢየሱስ የተወለደው በግርግም መሆኑ፣ በማይጠብቁበት መንገድ በናዝሬት ማደጉ፣ የተወለደው በቤተልሔም ቢሆንም፣ ስለዚህ ብዙ ክርክራቸው እነዚህ ናቸው። ደካማ ለነሱ እውቀት ደካማ መሆኑ። ፖል ብዙ ጊዜ ይሄንን ነገር ያነሳዋል። ይሄ ለአይሁድ ምንድን ነው? ማሰናከያ ነው መስቀሉ፣ በመስቀል ላይ መሞቱ። እነዚህ ሁሉ ነገሮች ይፈታተኗቸዋልና ይህንን እያስረዳ አሁን ከመላእክት ያለውን ነገር በመጀመሪያዎቹ ምዕራፎች ካሳየ በኋላ ሙሴን ደግሞ ያመጣል። ሙሴን ያመጣና እንግዲህ ስለ ሙሴ ትንሽ እንይ። ሙሴን ስናይ እግዚአብሔር መቼም በጣም ካከበራቸው ሰዎች ውስጥ ትልቁ የሚባለው ሙሴ ነው። እንደ ሙሴ ማንን ነው እግዚአብሔር ያከበረው? ለሙሴ የተናገረውን ለማን ለሰው ተናግሯል ከአገልጋዮች ብንል maybe የሚገባ ነው። በጣም ስለ ሙሴ ያለው ትኩረት ምናልባት ከኢየሱስ በቀር እግዚአብሔር ትልቅ ምስክርነት ከተናገረላቸው ሰዎች ውስጥ አንዱ ሙሴ ነው። እንግዲህ ስለ ሙሴ ታማኝነት እግዚአብሔር መስክሯል። ዘሁልቁ 12 ምዕራፍ 6 8 ላይ ማርያምና አሮን በሱ ብቻ ነው እንዴ የተናገረው፣ በእኛስ እግዚአብሔር ተናግሮ አያውቅም እንዴ የሚል ክርክር ባነሱ ጊዜ እግዚአብሔር መጥቶ በእናንተ መካከል ከዚህ ብናገር በራእይ ወይም ነቢይ እልክበታለሁ፣ ባሪያዬ ሙሴን ግን ምን ነው አፍ ለአፍ አናግረዋለሁ። ስለ ሙሴ ትህትና፣ ስለ ሙሴ ታማኝነት፣ መልካምነት እግዚአብሔር የመሰከረበት ክፍል ነው ይሄ ክፍል። ክብር ለእግዚአብሔር ይሁን። ከሱ ጋር በቃ ምናልባትም ከማንም ጋር ይሄ አይነት verse እንደተጻፈ አላውቅም። ባሪያዬ ሙሴ ግን አፍ ለአፍ አወራዋለሁ ነው ያለው። ስለዚህ በአዲስ ኪዳንም ሆነ በብሉይ ኪዳን የሙሴ ስም ከኢየሱስና ከዳዊት ቀጥሎ የተጠቀሰው፣ ብዙ ጊዜ የተጠቀሰው ስም ሙሴ ነው። ምናልባት ወደ 846 አካባቢ ጊዜ ብሉይ ኪዳን ውስጥ፣ አዲስ ኪዳን ውስጥ ወደ 82 ጊዜ ተጠቅሷል ሙሴ የሚለው ስም። ከዛም ውጭ ደግሞ ሙሴ ከኢየሱስ ጋር ቀጥታ ትይዩነትና መተካካት ያለበት ነው። ለምሳሌ በመጽሐፍ ቅዱስ ኢየሱስን የሚወክል ወይም ቀድሞ ክርስቶስን የሚያመለክቱ ነገሮች ነበረ። ለምሳሌ ዮሐንስ ሲጽፍ ሕግ በሙሴ ተሰጠ፣ ጸጋና እውነት ግን በክርስቶስ መጣ። ሙሴ ከግብፅ ባርነት ሕዝቡን አወጣ። ኢየሱስ ደግሞ ከዘላለም ባርነት፣ ከኃጢአት ባርነት ወደ ክብር አወጣ። ሙሴ ምድራዊዋ ከነአን ሰዎችን ለማስገባት መራ። ኢየሱስ ደግሞ ወደ ሰማያዊቷ ኢየሩሳሌም። ስለዚህ ብዙ እነዚህን መጽሐፎቻችሁም ላይ ያስቀመጥኩት አለ፣ መተካካቶች አሉ። So ስለ ሙሴ እዚህ ጋር እዚህ መጽሐፍ ላይ በደንብ ያነሳው አንድ ዋና ሀሳብ፣ ክብር ለእግዚአብሔር ይሁን። መጽሐፉ ላይ እንግዲህ ዕብራውያን 3 ላይ እንሄድና ቤትን የሰራው ይላል፣ ቤትን ያዘጋጀው ቤት ሰሪው ከቤቱ እንደሚበልጥ ይናገራል። Okay። ያ ቤትን ያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ ይላል። እንግዲህ አሁን ስለ ቤት ሲያወራ ስለ መቅደሱ አንዱ ሀሳብ መቅደሱ በሙሴ እንደተሰራ እናውቃለን። እግዚአብሔር በተራራው ላይ በመገለጥ የሰጠው ዲዛይን አለ። እያንዳንዱ ንድፉን ሰጥቶታል። እዚህ ጋር ግን ለየት ባለ መንገድ የዕብራውያኑ ጸሐፊ የመጣና ቤቱን የሰራው እኮ ወይም ቤቱን የሚያዘጋጀው እኮ ከቤቱ ይልቅ ምን ያደርገዋል? የሚበልጥ ክብር ይገባዋል ይልና ልክ እንደዛው ብሎ ኢየሱስ እዚህ ጋር አሁን ቤቱን ያዘጋጀው አድርጎ ያስቀምጠዋል። ክብር ለእግዚአብሔር ይሁን። ስለዚህ ሙሴን ደግሞ ቤቱ የሚል ሀሳብ አለና ይህንን ሀሳብ እንየው። ክብር ለእግዚአብሔር ይሁን። እንግዲህ ስለ ቤት እዚህ ውስጥ ያነሱትን ሀሳቦች ስናይ ሙሴ በእግዚአብሔር ቤት ውስጥ ተሳትፏል። የእግዚአብሔር ቤት ስንል የእግዚአብሔር መኖሪያ ነው።
ስለዚህ ህዝቡንም ነው በእስራኤል ቤት ውስጥ በብሔሩ መሰረት ላይ የእግዚአብሔርን ቤት ለማዘጋጀት በእግዚአብሔር በተሰጠው ፕላን መሰረት ተንቀሳቅሷል። የቤቱ አዘጋጅ ግን፣ የቤቱ ሰሪ ግን ማን ነው? እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ይሄውላችሁ ስለ ቤት ስናወራ እናንተ ቤት ለማሰራት ብትፈልጉ ለኢንጂነሩ የሚያስፈልገውን ነገር ታቀርባላችሁ፣ የምታምኑበትን ንድፍ ታደርጋላችሁ። ኢንጂነሩ በሙያ ከእናንተ ቢበልጥ፣ ማን ነው፣ ሙያዊ ስራውን ቢሰራም ቤት እየሰራው ነው ትላላችሁ አይደል? Actually ግን እየሰራችሁ ያላችሁት እናንተ አይደለም። Material ኡ የምታቀርቡት እናንተ ናችሁ። ንድፉን አምናችሁበት ለገንቢው የምትሰጡት እናንተ ናችሁ። ቤቱን እየሰራ ግን ያለው እዛ ቦታ ላይ ማን ነው? መሐንዲሱ ነው፣ ወይም እናንተ በገንዘብ ተስማምታችሁ የቀጠራችሁት ሰው ነው። ስለዚህ ስለዛ ቤት ክብር ወይም ስለዛ ቤት ባለቤትነት ሲወራ honor የሚያደርገው ሰው ወይም የሚያከብረው እናንተ የቤቱን ባለቤት ነው እንጂ ሰራተኛው ቅጥረኛ ነው። እናንተ በፈለጋችሁበት መንገድ ነው የሚሰራው። ያለ እናንተ አቅርቦት አይሰራም። ከዛ በኋላ አስረክቦ ነው የሚሄደው። ስለዚህ አሁን ይሄንን አመጣና ሙሴ ቤቱን የሚያዘጋጀው እኮ ከቤቱ ይልቅ አለ። ሁለት ነገር ነው እዚህ ጋር የሚያደርገው ሙሴ። መቼም ቤት በአንድ ሰው ይሰራል፣ ሁሉን ያዘጋጀው ግን እግዚአብሔር ነው አለ። እውነት ነው። ሙሴ ንድፍ ተቀብሎ ያንን ቤት ምን አድርጓል? ሰርቷል። ስለዚህ በሰጠው ንድፍ ኢንጂነር ሆኖ መስራቱ ብቻ ሳይሆን በሰራው ቤት ውስጥም ደግሞ የቤቱ ምንድን ነው? አካል ነው። የቤቱ part ነው። ኢየሱስ ጌታ ነው። ወደ ታች ወርዶ እኛም ደግሞ ጸንተን ብንቆም ቤቱ እንሆናለን ይላል። እኛ የእግዚአብሔር ቤት ነን። ክብር ለእግዚአብሔር ይሁን። ስለዚህ እዛ ጋር እየሰራ ያለው ሙሴ የእስራኤል ቤት ይላል መጽሐፍ ቅዱስ ደጋግሞ፣ እኛንም ደግሞ በአዲስ ኪዳን የመንፈሱ ማደሪያ ቤቶች ይላል። ስለ ቤት ሲወራ ስለ building ብቻም ሳይሆን ስለ ሕዝብም ነው እያወራ ያለው። እውነት ነው። በዛ context እግዚአብሔር ዘጸአት 26 ላይ በመካከላችሁ እንድኖር ቤት ስሩልኝ ነው ያላቸው። ስለዚህ የቤቱን ንድፍ ሰጠው። በመካከላቸው ለመኖር የመቅደሱን ዲዛይን አደረገ። ስለዚህ እግዚአብሔር በእነሱ መካከል ለመኖር ፍላጎት ነበረው። ስለዚህ ሙሴ በዘሩ በእስራኤል ዘር ወይም በዛ ግንድ ውስጥ የሚሰራው ቤትም ነው፣ ቤትም ሰሪ ነው። ይህንን ሁለት ሀሳብ እንድታዩ እፈልጋለሁ። ምናልባት clear ለማድረግ ወደ አዲስ ኪዳንም ላምጣው። ክብር ለእግዚአብሔር ይሁን። ፖል እንደዚህ ይላል፣ አንደኛ ቆሮንቶስ ምዕራፍ 3 ላይ እንደ ብልሃተኛ አናጺ መሰረትን ጣልኩ፣ መሰረቱ ክርስቶስ ነው ይላል። ራሱን ብልሃተኛ አናጺ ወይም chief engineer ይላል። ክብር ለእግዚአብሔር ይሁን። ስለዚህ ክርስቶስ በሰጠው ጸጋ ስለ አገልግሎት ሲያወራ እናንተ የእግዚአብሔር እርሻ ናችሁ፣ እናንተ የእግዚአብሔር ሕንፃ ናችሁ ይለናል። ስለዚህ እኔ ደግሞ እንደ ብልሃተኛ አናጺ በመሰረቱ ላይ ምን አደርጋለሁ ይላል። ልክ ቤት እንደሚገነባ አገልግሎቱን ግንባታ ነው ማደርገው። መጨረሻ ፍጻሜያችሁ ስታልቁ የእግዚአብሔር ቤት ለመሆን ነው እየተሰራችሁ ያላችሁት። ስለዚህ አሁን የማገለግለው አገልግሎት እናንተን የእግዚአብሔር ቤት፣ የእግዚአብሔር መኖሪያ ሕንፃ አድርጎ የመፈጸም ስራ ነው። ስለዚህ የእኔ አገልግሎት ደግሞ እያለ ነው፣ ልክ እንደ ብልሃተኛ አናጺ ወይም እንደ chief engineer መሰረት በሆነው ክርስቶስ ላይ ምን አደርጋለሁ? ጡብን እየደረደረ ቤት እንደሚጨረስ እሰራችኋለሁ ይላል። በዚህ ቦታ ላይ ስታዩ ፖል አንድም አብሮ የሚሰራ ነው ከቤቱ ጋር፣ ሁለትም ደግሞ እግዚአብሔር በሰጠው ጸጋ ምን ማለት ነው? ቤቱን ሰሪ ነው። ክብር ለእግዚአብሔር ይሁን። ይሄን አይነት መንገድ ነው የተጠቀመው። ኤፌሶን 2:20 ላይም ተመሳሳይ ሀሳብ አለ። ክብር ለእግዚአብሔር ይሁን። በነቢያትና በሐዋርያት መሰረት ላይ ታንጻችኋል። ስለዚህ እኛም ቤቱ ለመሆን አብረን እየተጋጠምን እንደምንሰራ ይናገራል። ስለዚህ ሁላችን ፍጻሜያችን የእግዚአብሔር ቤት መሆን ነው። የእግዚአብሔር ማደሪያ መሆን ነው። ለዛ ነው እየተገነባን ያለነው። ነገር ግን እዛ ጋር ያ በሐዋርያት በነቢያት መሰረት ላይ ታንጻችኋል። የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ መስቀን እንዲሆን መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ የእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ስለዚህ ሁሉም እየተጋጠመ ህንፃ ለመሆን ምን ያደርጋል? ያድጋል። ይህንን ሐሳብ ደጋግሞ ያነሳዋል ኤፌሶን ላይ። ኤፌሶን 4ም ላይ አስቀድሞ ሐዋርያትን፣ ነቢያትን፣ አስተማሪዎችን፣ ወንጌል ሰባኪያንን ሁሉ የሰጠው ለምንድን ነው ነው የሚለው? የእግዚአብሔር ህንፃ፣ ቅዱሳን የእግዚአብሔር ህንፃ ፍጹማን እንዲሆን ምን እንድናረግ? እንድንሰራ፣ እንድንታነጽ ነው። ሃሌሉያ። ስለዚህ ይሄንኑ ሐሳብ ነው የሚያመጣውና ግን ሁለት ቤት እናያለን እዚህ ጋር። አንደኛው ሙሴ እንግዲህ ቀድሞ ሙሴ እየሰራ በእስራኤል ሕዝብ የእግዚአብሔርን ማደሪያ ለመሆን እየሰራ የነበረው ቤት አንደኛ አንድን ዘር፣ single ዘር ብቻ ነው፣ የእስራኤልን ዘር ብቻ ነው የሚያሳትፈው። ሁሉን ሕዝብ በሙሉ አያሳትፍም ያ ቤት። So በክርስቶስ ኢየሱስ ሲመጣ ግን እዚህ ጋር ክርስቶስ ኢየሱስ ሁላችንም የሚያሳትፍ መንፈሳዊ ቤት ለመሆን እንድንሰራ በእግዚአብሔር ይሄንን እድል አግኝተናል ማለት ነው። ስለዚህ መጽሐፊው ግን ሲያስቀምጥ ቤትን የሚያዘጋጀው እግዚአብሔር እንደሆነ፣ ለሙሴም ይሄንን መንገድ፣ ይሄንን እድል ወይም ደግሞ ይሄንን ንድፍ የሰጠው የቤቱ ባለቤት እግዚአብሔር ነው። ሙሴ ግን በተሰጠው ንድፍ ያንን ቤት አዘጋጅቷል። ሙሴ ደግሞ እዚህ ጋር ቤት ሰሪ ብቻ ሳይሆን ቤት ነው። ኢየሱስ ግን በአዲሱ ኪዳን ላይ መጥቶ፣ ክብር ለእግዚአብሔር ይሁን፣ የቤቱ የማዕዘን ድንጋይ ራስ ሆኖ እኛ በእርሱ ላይ ደግሞ ተመስርተን የእግዚአብሔር ቤት ለመሆን እንድንሰራ አዲሱ ኪዳን ሌላ እድል ሰጥቶናል። ስለዚህ የተወሰነ ነገር ስለ ቤት ልበልና ወደሚቀጥለው ሐሳብ አልፋለሁ። ክብር ለእግዚአብሔር ይሁን። አንደኛ ጴጥሮስ 2:5 ላይ ጴጥሮስ ይህንን ሐሳብ ያነሳዋል። እናንተ ደግሞ ሕያዋን ድንጋይ ሆናችሁ በኢየሱስ ክርስቶስ እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይለናል። ኢየሱስ ጌታ ነው። ይህንን ሐሳብ በጣም ውስጣችን እንዲገባ እፈልጋለሁ። ማለት ስለ ሙሴ ከተናገረው በላይ አሁን ዛሬ የምንኖርበት ትልቅ እውነት አለ እዚህ ውስጥ። ምክንያቱም ወደ ጌታ ስንመጣ በቃ ሐሳባችን ኃጢአታችን ይቅር ተብሏል። የሆነ ጊዜ ስንሞት መንግስተ ሰማያት እንገባለን። አሁን ደግሞ በተለያዩ በምንጸልያቸው ምናምን እግዚአብሔር ድንቅና ታምር ያደርግልናል በሚል አስተሳሰብ መቀመጥ የለብንም። ስንጠራ እግዚአብሔር በእኛ ሕይወት ውስጥ ዓላማ አለው። ክብር ለእግዚአብሔር ይሁን። እግዚአብሔር ትልቅ ዓላማ አለው። ያ ዓላማ ከመጀመሪያው ጀምሮ ሰው ከእግዚአብሔር ሕልውና አብሮ ከሚኖርበት ስፍራ ከወጣ በኋላ የሰው መንፈስ፣ የእግዚአብሔር መንፈስ በሰው ላይ ማደር አቆመ አደለ? በኃጢአት ምክንያት። ስለዚህ ከዛ ጊዜ ጀምሮ እግዚአብሔር አብሮነትን ነው ከሰው ልጅ ከሰው ጋር የሚፈልገው። ብዙ ነቢያቶችን አባቶችን የላከበት ምክንያት ያን የጠፋውን ሰው ወደ እርሱ ለመሳብ ነው። ከሰው ጋር አብሮ ለመኖር ነው። እርሱ በሰው ውስጥ ለመኖር፣ ሰውም ከእርሱ ጋር እንዲኖር ነው። ለዛ ነው ወደ እስራኤል ሲመጣ የእግዚአብሔር ሐሳብ አብሬ መኖር እፈልጋለሁ፣ ቤት እንድትሰሩልኝ ያለው። ይሄንን ምንድን ነው በዛ ኪዳን ውስጥ ያለውን pattern ብንመለከት በሰሩት ቤት፣ በዛ ዲዛይን በተሰራው ቤት ውስጥ እግዚአብሔር እያደረ ከዛ ሕዝብ ጋር በልዩ ሞገስ በልዩ ክብር አብሯቸው ይሄድ ነበረ። በለዓም የተናገረውን፣ ለመራገም ሲነሳ የተናገረውን ነገር ብታስታውሱ እግዚአብሔር ያልረገመውን እንዴት ረግማለሁ አለና እግዚአብሔር በመካከላቸው አለ ማለት ለመርገም አስፈሪ ናቸው። ልክ በውሃ ዳር እንደተኛ አንበሳ እያለ ነበር ሚያያቸው። ትልቅ አስፈሪነቱ ያንን ሕዝብ ሲያይ የእግዚአብሔርን አብሮነት ነበረ በሕዝቡ ምን የሚያደርገው የሚያየው። ክብር ለእግዚአብሔር ይሁን። ነገር ግን ያ ኪዳን ደግሞ ብዙ limitation አለው። ምንም እንኳን እግዚአብሔር በዛ ኪዳን ውስጥ ከሕዝቡ ጋር ለመኖር ያንን ቤት በሙሴ በኩል ቢያሰራም በሰው ውስጥ ግን መኖር ማደር ለዘላለም አይችልም። ስለዚህ ወደ አዲስ ኪዳን ሲመጣ ፖል አሁንም ሁለተኛ ቆሮንቶስ ምዕራፍ 6 ከ18 ጀምሮና ምዕራፍ 7 ላይ በጣም ትልቅ ነገር ይናገራል። እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ በመካከላቸው አድራለሁ፣ ከእነርሱ ጋር እኖራለሁ፣ ሕዝብ ይሆኑኛል፣ እኔም አምላክ ሆናቸዋለሁ የሚለውን ትንቢት አምጥቶ ክብር ለእግዚአብሔር ይሁን። የእግዚአብሔር ቤት ለመሆን የተሰጠን ተስፋ በጣም ታላቅ ተስፋ ነው ይላል። እንዲሁም ምዕራፍ ቁጥር 7 ላይ የሚናገረው ነገር ምንድን ነው? ይህን የመሰለ ታላቅ ተስፋ ካላችሁ ነፍስና ስጋን ከሚያረክሰው ነገር ተለዩ ይለናል። ክብር ለእግዚአብሔር ይሁን። ስለዚህ የመጠራታችን አንዱ ታላቅ ተስፋ የእግዚአብሔር ቤት መሆን ነው። የእግዚአብሔር ማደሪያ መሆን ነው። ይሄ ከቀደመው በትንቢትም የተነገረ ነው። ይሄ አስቀድሞ እግዚአብሔር ለእኛ ያየልን ታላቅ ተስፋ ነው የተባለው። ክብር ለእግዚአብሔር ይሁን። ሃሌሉያ። ያ ክፍል በጣም ይገርመኛል። ራሳቸውን ከርክሰት እንዲያነጹ የሚመክረው ወደኋላ ወደ ሲኦል የመግባትን ወይም ማስፈራሪያን አይደለም የተጠቀመው። እስቲ ይህን የመሰለ ታላቅ ተስፋ እንዳላችሁ እዩ። ይህን የመሰለ ለእግዚአብሔር ቤት ለመኖር፣ ቤት ለመሆን እግዚአብሔር እናንተን ካጫችሁ፣ በትንቢት የነበረው ተስፋ ይሄ ከሆነ፣ ክብር ለእግዚአብሔር ይሁን። እናንተ ለማደሪያነት ከተመረጣችሁ፣ እግዚአብሔር በእናንተ ለመኖር እናንተን ከመረጠ፣ ከፈለጋችሁ፣ ይህን የመሰለ ተስፋ ካለ ነፍስና መንፈሳችሁን ከሚያረክሱ ነገር ምን አድርጉ? ራቁ። ስለዚህ ከአንዳንድ ኃጢአት ልምምዶች፣ ከተለያዩ ነገሮች የምንርቀው የግድ ሲኦል እገባለሁ አልገባም፣ ብጠጣ ምንድን ነው ሲኦል ያስገባኛል አያስገባኝም፣ ወይም ደግሞ ጠጥቼ ባልሰክርስ፣ ሁለት ቢሆንስ ማለት የሆነ አይነት ክርክር ውስጥ አይደለም መግባት ያለብን። ወይም ይሄን ነገር ባድረግ ደህንነቴ ይሰረዝ ይሆን? ሁሌ ይኸውላችሁ እይታችን እንዴት ነው ያገኘነውን ነገር ምናጣው ማናጣው ከሚለው ነገር ይልቅ ስንጠራ ወደፊት የተሰጠን ትልቅ ተስፋ አለ። ተስፋችን ወደ ሲኦል አለመግባት ብቻ አይደለም። ከጨለማ ወጥተናል። ያገኘነው ነገር መልሶ ወደ ጨለማ፣ ወደ ሲኦል፣ ወደ እሳት፣ ወደ ፍርድ አለመግባት ብቻ አይደለም። መጽሐፍ ቅዱስ የሚመክረን ወደፊት እዩ፣ ታላቅ ተስፋ አለ። አሁን የመጀመሪያ ደረጃ ነው፣ ከዛ ከጨለማ ከዘላለም ሞት ማምለጥ። ነገር ግን እዛ ጋር ምን አታርጉ፣ አትቁሙ። ይህን የመሰለ ምን ካላችሁ፣ ታላቅ ተስፋ ካላችሁ። ስለዚህ በቅድስና ለመኖር ነገሬ በየትኛውም ነገር እንዳይጠላለፍ ስፈልግ አንድ ትልቅ ተስፋ አለኝ። አንድ ትልቅ picture አለ እግዚአብሔር በእኔ ያሰበው፣ ከጥንትም ጀምሮ እየሰራ የነበረው። ያ ተስፋ የእግዚአብሔር ቤት መሆን ነው። እስራኤል በዛ ኪዳን እንኳን በእነሱ ውስጥ በመንፈሱ በእነሱ ውስጥ መቀመጥ ሳይችል በመካከላቸው ከማደሩ የተነሳ፣ አብሮ ከመሆኑ የተነሳ በዙሪያ ባሉት አሕዛቦች በሙሉ አስፈሪ ነበሩ። የእግዚአብሔር ክብር አብሯቸው ይንቀሳቀስ ነበረ። በዛ ስርዓት ስለሚሄዱ እግዚአብሔር በመካከላቸው ነበረ። በእያንዳንዱ እንቅስቃሴያቸው የእግዚአብሔር አብሮነት ሁለንተናቸውን ይከልል ነበረ፣ ሕጉን አክብረው በዛ ስርዓት ውስጥ እስከተመላለሱ ድረስ። ስለዚህ የዛ ሕዝብ ብልጫ ከአሕዛብ በሙሉ የእግዚአብሔር አብሮነት ነበረ። የትኛውም አምላክ ከምንድን ነው ከሚያመልኩት ሰዎች ጋር አብሮ የሚኖር አምላክ የለም። ይሄ አምላክ ግን በሰዎች መካከል ያለ አብሮ የሚኖር አምላክ ነው። ክብር ለእግዚአብሔር ይሁን። ስለዚህ በዛ limitation ባለበት ኪዳን እንኳን የእግዚአብሔር አብሮነት ትልቅ ነገር ከሰራ፣ አሁን በአዲሱ ኪዳን፣ ክብር ለእግዚአብሔር ይሁን፣ በትንቢት እንደተነገረው መጽሐፍ እንዲህ ነው አይደል የሚለው? እጅ ባልሰራችው፣ ልዑል እጅ በሰራችው ቤት ምን አያደርግም? አይኖርም። ሐዋርያት ሥራ 7:48 ላይ፣ okay፣ ልዑል እጅ በሰራችው ቤት ምን አያደርግም ነው ያሉት? አይኖርም። ስለዚህ ይሄኛው አዲሱ ቤት በክርስቶስ ኢየሱስ ግን የተሰራልን ቤት እጅ የሚሰራው መቅደስ አይደለም። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ወደዚህ ሀሳብ ከማምጣቴ በፊት ይህንን ማርቆስ 14:57 እና 58 ላይ ያለውን ክፍል አውጣልኝና ኢየሱስ ያ ቤተ መቅደስ እንደሚፈርስ ወይም ኢየሱስን ሲከሱት ያቀረቡበት አንድ ምንድን ነው? አንድ ምክንያት ምንድን ነው? ይህን ቤተ መቅደስ አፈርሰዋለሁ፣ ማን ነው፣ በ3 ቀን ሌላ እጅ ያልሰራችው ምን አረጋለሁ? አስነሳለሁ ብሏል የሚል ክስ ምን አድርገውበት ነበረ? አቅርበውበት ነበረ። እንግዲህ አያችሁ፣ ተያያዥ ነው የእግዚአብሔር ፕላን። በመጀመሪያ እግዚአብሔር ሕልውና ከሰው በራቀበት ሁኔታ እግዚአብሔር በሙሴ በኩል በሰጠው ዲዛይን ዋናው ዓላማው ከሰው ጋር አብሮ መሆን ነበረ። ግን በኢየሱስ ደግሞ ክብር ለእግዚአብሔር ይሁን፣ እጅ ያልሰራውን መቅደስ ሊሰራ እግዚአብሔር አቅዶ ነበረ፣ በትንቢትም የተነገረው። ኢየሱስ ደግሞ ሲመጣ ምን አለ? ይህን ቤተ መቅደስ ይፈርሳል አለ። ክብር ለእግዚአብሔር ይሁን። በ3 ቀን ምን አረገዋለሁ? አስነሳዋለሁ። እጅ ያልሰራውን፣ በሰው እጅ ያልተሰራውን። ያ ቤተ መቅደስ ኢየሱስ ከሙታን ሲነሳ መቅደስ ተሰርቷል እንዴ? Physical ቤተ መቅደስ አልተሰራም። ነገር ግን እኔና እናንተ ሁላችን አንድ ላይ ተነስተናል አይደለም? ክብር ለእግዚአብሔር ይሁን። ሃሌሉያ። ለዛ ነው በዛ መገለጥ እናንተ የእግዚአብሔር ምን ናችሁ? ሕንፃ ናችሁ። ሕያዋን ድንጋዮች ሆነን እኛ ሁላችን፣ ክብር ለእግዚአብሔር ይሁን፣ መቅደስ ለመሆን ምን እናደርጋለን? እንሰራለን። እንግዲህ ከ context ኡ ብዙ ሳርቅ ስለ ሙሴ አንዱ የሚነሳውና የሙሴ አንድ ትልቁ ነገር የሰራው መቅደስ ነው። በተራራ ላይ በተሰጠው ምሳሌና ንድፍ መሰረት ዘጸአት 25 ላይ፣ እንደገና ዕብራውያን 8:5 ላይ በተራራ ላይ ባሳየው ምሳሌና pattern መሰረት ስራ ብሎታል። ሙሴ በዚህ ነው የሚታወቀው። የእግዚአብሔር አብሮነት ከነሱ ጋር እንዲሆንና የበላይነታቸው ምንጭ፣ ልዩ ሕዝብ፣ ቅዱስ ሕዝብ የመሆናቸው ትልቁ ሚስጥር በሙሴ በተሰራው መቅደስ ምክንያት የእግዚአብሔር መገኘት ነው። አሁን ይሄንን ነው እያሳየ ያለው። እሱንም ቢሆን እግዚአብሔር ነው አዞ የሰራው። ሙሴ ያንን ቢሰራም የቤቱ አካል ደግሞ ነበር። እርሱም ራሱ እየተሰራ ነው በዛ ውስጥ የሰራው። ኢየሱስ ግን ሲመጣ በእጅ ያልተሰራ፣ ክብር ለእግዚአብሔር ይሁን፣ ለዘላለም የእግዚአብሔር መኖሪያ የሚሆነውን መቅደስ እሱ ራሱ የማዕዘን ድንጋይ ሆኖ እኛን በራሱ ላይ ምን ሊያደርገን ነው? ስለዚህ አሁን የዛ ኪዳን ቤት ሰሪ እና የቤቱ ተሳታፊ ሙሴ ሲሆን፣ በዚህኛው ኪዳን ውስጥ ግን የሚሳተፉት እስራኤላውያን ብቻ ሲሆኑ፣ በዚህኛው ኪዳን ውስጥ ግን ቤቱን ሰሪም የማዕዘኑ ድንጋይም ክርስቶስ ነው። ማቴዎስ 16:18 ላይ እንደዚህ ያለ ኢየሱስ፣ እኔ ራሴ የራሴን ቤተ መቅደስ፣ ማን ነው፣ ቤተ ክርስቲያን እገነባለሁ፣ የገሃነም ደጆች አይቋቋሟትም። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አሁንም ቤተ ክርስቲያንን የሚሰራው ክርስቶስ ነው። እዛ ጋር እየተናገረ ያለው ስለ ሕንፃ አይደለም፣ ስለ ሰው ነው። ስለዚህ በሞቱና በትንሣኤው እኛ ስንነሳ በቃ ከሆነ ቦታ ላይ ከጨለማ ላይ አምልጠን ዳግም ቅጣት ላያገኘን፣ ልክ እንደ ምንድን ነው refuge የሚባል አለ አደለ? የሆኑ ሰዎች ከጦርነት ወይም ከሆነ ቀጠና ያመልጡና safe የሆነ አገር ውስጥ እስኪገቡ ድረስ በአንድ ቦታ ላይ ተከልለው ይቀመጣሉ። ዋናው የሆነ ፓስፖርት አግኝተው የተረጋጋ ሀገር እንዲሄዱ። የኛ እጣ ፋንታ እንደዛ አይደለም። ከጨለማ አምልጠን ጽዮን የምትባለው ከተማ ላይ እስክንደርስ ድረስ refuge ሆነን መቼ ነው ኢየሱስ የሚመጣውና የሚገላግለን ብለን የምንቀመጥ ከሆነ በሕይወት ውስጥ ከሳሪ ነን። እንደሱ አይደለም እግዚአብሔር ያለው። ሃሌሉያ። ያኛው ቤት፣ ያኛው አሮጌ ቤት ማን ነው? የአሮጌው ኪዳን ቤት በእጅ በተሰራ በድንጋይ ተሰርቷል። አሁን ግን በሕያዋን ድንጋዮች ለእግዚአብሔር ማደሪያ እንድንሆን በሞቱና በትንሣኤው አዲስ መቅደስ ተጀምሯል። ኢየሱስ ሞቶ ሲነሳ በቃ ከዚህ በኋላ ቅጣት ተሰረዘለት ብቻ አይደለም ያለው። No, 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 no። ኢየሱስ ጌታ ነው። አንድ የእግዚአብሔር ማደሪያ፣ አንድ ህንፃ ምን አረኩ ነው ያለው? ጀመርኩ። ያስነሳው ቤተ መቅደስ በእጅ ያልተሰራ እኔና እናንተ ነን። ክብር ለእግዚአብሔር ይሁን። በእርሱ ያመንን ሁሉ። ስለዚህ እግዚአብሔር አንተን ሲያስብህ፣ ክብር ለእግዚአብሔር ይሁን፣ በእጅ ያልተሰራ መቅደስ ነው ያስነሳው። መቅደስ ደግሞ ምን ያደርጋል ማለት ነው? እየተሰራን ነው የምንሄደው። የመቅደሱ መሰረት እርሱ ነው። ለዛ ነው መጽሐፍ ቅዱስ እንሰራ ይላል። ቤት ለመሆን ምን እናርግ? እንሰራ። ምክንያቱም ያን context ማወቃችን ለዛሬ የክርስትና ሕይወታችንና ምልልሳችን ካልጠቀመ ምንም ፋይዳ የለውም። ክብር ለእግዚአብሔር ይሁን። ሃሌሉያ። የእግዚአብሔር ቤት ነኝ። በዛ መሰረት ላይ ተጀምሯል ስራው ማለት ነው። የዛሬ 2000 ዓመት ስራው ተጀምሯል። ክብር ለእግዚአብሔር ይሁን። ክርስቶስ መሰረት ሆኖ ሐዋርያት፣ ነቢያት በዛ ላይ የታነጹ ነው። እኛም በዛ ውስጥ ገብተናል። ስለዚህ የተጀመረ ቤት ደግሞ መጠናቀቅ አለበት። ይህንንም context ወደ ዕብራውያን 3 መልስና ስለ ቤት ካወራ በኋላ ክብር ለእግዚአብሔር ይሁን። እኛም ብንጸና ቤቱ እንሆናለን። ቤት መሆን ትልቅ ተስፋ ነው። ማደሪያ መሆን ትልቅ ተስፋ ነው። ኢየሱስ ጌታ ነው። ምናልባት ይህንን ሐሳብ በሙሴ ያንን ቤት ከሰጠ በኋላ፣ እግዚአብሔር የቤቱን ንድፍ ከሰጠ በኋላ ቤቱ በምድረ በዳዋ ድንኳን ሙሉ በሙሉ እግዚአብሔር ባዘዘው ልክ ሊሰራ አልቻለም። አንደኛ ከነአን ነው አይደለም የሚሰራው፣ ቤቱ አልገባም ነበር። ሙሴ በተሰጠው ንድፍ መሰረት በድንኳን ነበር የሚንቀሳቀሰው። ስለዚህ ሙሉ እግዚአብሔር ያለው ንድፍ ወደ መሬት ለመውረድ በጣም ብዙ ሀብትም ያስፈልግ ነበረ እና ትክክለኛ settle መሆን ነበረባቸው። ስለዚህ ሙሴ ያንን ቤት ንድፍ በድንኳን ነበር የተንቀሳቀሰው። ኢያሱም ደግሞ ብዙ ጦርነት ውስጥ ነበር። የእግዚአብሔር ቤት አልተሰራም። የእግዚአብሔር ቤት የተሰራው መቼ ነው ብትሉኝ ከ480 ዓመት በኋላ ነው በሰለሞን። ልክ እግዚአብሔር ባለው መሰረት ግን ንድፉ በትክክል ሲቀመጥ የእግዚአብሔር መንፈስ በሙላት በዛ ቤት ላይ እንደወረደ ነገሥት ላይ ያንን context ማየት ትችላላችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ከተሰጠ 480 ዓመት አካባቢ በኋላ ነው ወደ ፍጽምና የመጣው። የአሁኑ ቤት ደግሞ የዛሬ 2000 ዓመት ተጀምሯል። ኢየሱስ ያስነሳው ቤቶች ነው የሚሰሩ። የሆነ ቦታ ላይ ከሞት አምልጠው የተቀመጡ refugee ዎች አይደለም። የሆነ ቦታ ላይ በቃ ሰይጣንን ሸሽተው ለመደበቅ የተዘጋጁ ሰዎች ብቻ አይደለም። ነገር ግን ታላቅ ተስፋ ያላቸው፣ አሁን እነ ፖል ሲናገር ይሄንን ነገር ተዉ፣ ከዚህ ነገር ራቁ፣ ይሄንን ነገር በቃ ሽሹ ሲልህ፣ ክብር ለእግዚአብሔር ይሁን፣ ተመልሰህ የሆነ ነገር እንዲይዝህ አይደለም። በቃ ያንን ሐሳብና በቃ የውስጡን ስሜት ልናገኝ ይገባል። ይህን የመሰለ ተስፋ ያለው ሰው እዚህ ቦታ ይገኛል ነው ሐሳቡ። ይህንን የመሰለ ተስፋ ያለው፣ ይሄ ተስፋ የገባው ቤት መሆን ያለውን ክብር የተረዳ ሰው እዚህ መንደር ምን አያደርግም? አይገኝም። ክብር ለእግዚአብሔር ይሁን። ሃሌሉያ። እኔ አንድ ነገር እላለሁ። ሰው ከኃጢአት ልምምድና ከየትኛውም ነገር ለመራቅ ሁል ጊዜ ማስፈራሪያና ፍራቻን ሳይሆን እግዚአብሔር የሰጠውን ተስፋ ማየት ከቻለ ጉልበት ያገኛል። እስቲ ታላቅ ተስፋ አለኝ በሉ። እግዚአብሔር በሉ ቤቱ እንድሆን መርጦኛል በሉ። ክብር ለእግዚአብሔር ይሁን። ስለዚህ እኔ መንፈሳዊ ቤት ለመሆን እሰራለሁ በሉ። ክብር ለእግዚአብሔር ይሁን። ተሰርታችሁ አልቋችኋል አይደለም ያለው፣ እሰራለሁ። ኢየሱስ ጌታ ነው። የሆነ ነገር ስታስወግድ፣ ካንተ ላይ የሚቆረጠውን ስትቆርጥ፣ የእግዚአብሔር መልክ በአንተ እያንጸባረቀ ሲሄድ፣ እግዚአብሔር አንተን ሲያይህ መልኩ ያልሆነውን ነገር እስኪጠፋ ድረስ ማለት ነው፣ ራሱን ማየት እስኪችል ድረስ። ክብር ለእግዚአብሔር ይሁን። እግዚአብሔር ጋር የሌለ አንተ ጋር ያለ ነገር እየተወገደ፣ እየጠራ፣ እየተነሳ ሲመጣ፣ ክብር ለእግዚአብሔር ይሁን። እግዚአብሔር በሙላት አንተ ውስጥ፣ አንቺ ውስጥ ገብቶ ሌላው እርሱን መንካት፣ ማየት፣ መዳሰስ እስኪችል ድረስ፣ መዓዛ የእሱ መዓዛ ብቻ እስኪሆን ድረስ ማለት ነው። ክብር ለእግዚአብሔር ይሁን። ልንሰራ ነው። ለዛ ነው ወደ ቤተ ክርስቲያን ስንመጣ ይሄ መገለጥ በደንብ ሲገባችሁ ብዙ አስተሳሰባችሁ ይቀየራል። በጣም ብዙ ነገር። ብዙ ጊዜ አሁን ሰዎች ወደ ቤተ ክርስቲያን ሲመጡ ምንድን ነው ዛሬ የምናጠቀው? ዛሬ ምንድን ነው መወስደው? ምንድን ነው ማሰብረው ቀንበር ከሚለው ማደግ አለብን። ምናልባት ገና በልጅነታችን ያንን እናስብ ይሆናል። አሁን ግን ክብር ለእግዚአብሔር ይሁን፣ የእግዚአብሔር ቤት ነኝ፣ ልገነባ ነው የምመጣው። እግዚአብሔር ትላንት በተናገረኝ ላይ፣ እግዚአብሔር ከዚህ በፊት ባስተማረኝ ላይ እየጨመርኩ እየገነባው ነው የሚሄደው። በዚህ አይነት አስተሳሰብ ውስጥ ስትሆኑ፣ ክብር ለእግዚአብሔር ይሁን፣ ለመማር ልባችሁን ትከፍታላችሁ እንጂ ልክ ምንድን ነው እንደ ሎተሪ ዕጣ፣ ፈጣን ሎተሪ ምናምን አለ አይደል? እዛው ትፍቁና ካለ አለ፣ ከሌለ የለም። አንዳንድ ቦታ እንደዛ ይመስለኛል church ውስጥ። ዛሬ አንድ ሰው የሚቀበለው ነገር አለ። ሁሉም ሰው ሊነሳ ይችላል። ዛሬ ይደርሰኝ ይሆን? ካልሆነ ሲወጣ ነገም እንደ ዕጣው ይሞክራል እንጂ ዛሬ እግዚአብሔር የተናገረኝ ሐሳብ፣ ዛሬ የገነባሁት ነገ ከሚናገረኝ ጋር ባለ ገብቷችኋል፣ እየተገነባ የሆነ ማንነት በህይወቴ ላይ እየተቀረጸ ይሄዳል የሚለው ነገር ብዙ ሰዎች ላይ እየጠፋ ነው። ያ በጣም አስፈሪ ነው። ሰዎች ቤት ሆኖ በእግዚአብሔር ሐሳብ ዕለት ዕለት ከመገንባት ይልቅ ይሄ ሎተሪንና ድንገትን ነገር የሚጠብቁ ከሆነ በጣም ከባድ ነው። ማንነታቸውን አላወቁም ማለት ነው። ክብር ለእግዚአብሔር ይሁን። ተስፋችን እንደዛ አይደለም። ያ በቃ ትልቁ ተስፋ ነው። ኢየሱስ ጌታ ነው። ትልቁ ተስፋ እግዚአብሔር በእኛ መኖር፣ ትልቁ እግዚአብሔር ያየው ከዚህ በላይ ሊሰጥህ የሚችል የለም። እኔ ዮሐንስ ወንጌል ላይ ያለ አንድ ቃል ይገርመኛል። አባት ልጁን ይወዳል፣ ያለውን እንዳለ ሰጥቶታል አለ። ምን ይሆን ያለው ምንድን ነው ብላችሁ ስታስቡ ስለ ተራራ፣ ስለ ወንዝ ወይም በውስጡ ስለሚመላለሱት ወይም ስለ ጨረቃ፣ ስለ ኮከብ አይደለም ያወራው። መንፈሱን ሳይሰፍር ምን አረገው? ሰጠው ነው የሚለው። ክብር ለእግዚአብሔር ይሁን። እውነት ነው፣ የመንፈስ ቅዱስ ማደሪያዎች ነን። ያ መንፈስ አይወሰድብንም። ነገር ግን የእርሱ መኖሪያ ሆኖ መሰራት ግን ከዛ የላቀ ነው። መንፈሱን በውስጣችሁ አታሳዝኑ ይላል አይደል? መንፈስ ቅዱስ በእኛ ውስጥ በቤዛ ቀን ታተምንበት ማለት መንፈስ ቅዱስ በሙላት በእኛ ውስጥ እየተገለጠ ነው ማለት አይደለም። ሐሳቡ በእኛ ውስጥ በሙላት እየሰራ ነው ማለት አይደለም። ሙሉ ለሙሉ እርሱ በእኛ እንዲኖር እኛ እንድንጠፋ ካስፈለገ ዕለት ዕለት መሰራት አለብን። ሊናፍቀን ይገባል ማለት ነው። ክብር ለእግዚአብሔር ይሁን። እየተሰራ ስትመጣ ሁለተኛ ቆሮንቶስ 3:18 ላይ እንደሚለው ማለት ነው፣ ያን መልክ እስክንመስል ከክብር ወደ ክብር ምን እናደርጋለን? እንለወጣለን፣ እንሰራለን። መንፈስ በሚሆን ጌታ ማለት ነው። ስለዚህ ይሄ ተስፋ ሲገባ የእግዚአብሔር መንፈስ መጥቶ በቃሉ ትላንት ከነበርከው ማንነት ወደ ሌላ ማንነት ምን ሊያደርግ ነው? ያሻግርሃል። Version ህ ወይም ደግሞ edition፣ በመጽሐፍ ነው edition የሚባለው፣ እንትንህ ይቀየራል። በስልኮች ነው version የሚባለው። iPhone ምንድን ነው 7 አለ፣ 8 አለ፣ 9 አለ። Version ኣቸው በተሻሻለ ቁጥር አቅማቸው፣ የሚሰሩት ነገር ሁሉ በጣም እየተለወጠ ነው የሚመጣው። መልካቸው፣ slim ነታቸው፣ everything አይደል? ስለዚህ እያንዳንዱ iPhone ስለሆነ ሁሉም version ኑ ምንድን ነው update ይደረጋሉ። በተለይ እዛ ቆሮንቶስ ላይ ያለው ቃል በጣም የሚገርመኝ ቃል ነው። ያን መልክ እስክንመስል ከክብር ወደ ክብር እንለወጣለን። Transformed የሚለው ቃል ዝም ብሎ በቃ ይሄ የሀሳብ ለውጥ ብቻ አይደለም፣ የማንነት ለውጥ ነው። ይሄ ቤት መሆንና የመሰራት ተስፋ ሲገባን፣ ክብር ለእግዚአብሔር ይሁን። ዛሬ ላይ እግዚአብሔር በመንፈሱ ሰርቶ ነገ ደግሞ የምትደርስበት ማንነትህን ስታስብ ይናፍቅሃል ማለት ነው። ማለት ትለወጣለህ። እንደ ድሮ አትሆንም። እንደ ድሮ አታስብም። ልጅ እያለሁ እንደ ልጅ አስብ ነበር፣ እንደ ልጅ ቆጥር ነበር፣ እንደ ልጅ እናገር ነበር። አሁን አድጌ ትሽራለህ። ከእግዚአብሔር ጋር ምንድን ነው እግዚአብሔርን የምትሰማበት መንገድ፣ ነገሮችን የምትገነዘብበት መንገድ፣ የህይወት በቃ ዋና ያደረካቸው ነገሮች ሁሉ ነገሮች ይቀየራሉ። ብዙ ነገር እየጣልክ የእኛ ማንነት እየሞተ እያለቀ የእርሱ ማንነት እየበራ ይመጣል። ስለዚህ ሌላ ነገር አይደለም፣ ክርስቶስ በአንተ እየኖረና ያንን እየተካ ሲመጣ ያንን ማንነትህን ትወደዋለህ። ክብር ለእግዚአብሔር ይሁን። ስለዚህ የመጨረሻ አንድ ሀሳብ በቤቱ ላይ ልናገርና የዛኛው ቤት ንድፍ በጣም የሚያስገርም ነበር። አንደኛ ነገሥት 5:15 እስከ 16 ጀምሮ ስታነቡ ሰለሞን ሲሰራው ማለት ነው። ቤቱ በጣም የሚያስገርም ነው። እኔ symbolic የሆነ ነገር በዚህ በአዲስ ኪዳን አለው ብዬ አምናለሁ። መቅደሱ ሲሰራ ዝም ብሎ በቃ እንደ ማንም አይነት ግንበኛ አልተሰራም። ያ ቤት ወይም በእጅ የተሰራው ቤት ምን አይነት ነው? በእጅ ያልተሰራውንም ለመረዳት በእጅ የተሰራው ጥላ ስለሆነ እሱን ማወቅ በጣም ጥሩ ነገር ነው። በጣም የሚገርመው 70,000 የእንጨት ተሸካሚዎች፣ ወደ 80,000 ድንጋይ ጠራቢዎች አሉ። በጣም ያስገረመኝ ነገር ቤቱ ተገጣጣሚ ነበር። ያ ማለት ምን ማለት መሰላችሁ? ሲሚንቶ እንትን እያለ እየተጣበቀ ሳይሆን የቤቱ part ሌላ ቦታ ነው የተሰራው፣ መጥቶ ነው የተገጠመው። 80,000 ድንጋይ ጠራቢዎች ነበሩት። 3500 ምኖች ነበሩ፣ ፎርማኖች እንበላቸው፣ ተቆጣጣሪዎች ማለት ነው። ያ ማለት ይሄንን ቤት አስቡትና እስቲ ዝም ብላችሁ በምናባችሁ እንደዚሁ በሲሚንቶና በብረት የሚሰራ ሳይሆን ተገጣጣሚ ነው ብላችሁ ዲዛይኑን ብትከፍሉት እያንዳንዱ part መመረት አለበት ማለት ነው። ምሰሶዎቹ ለብቻው፣ curve ኦቹ ለብቻው፣ እያንዳንዱ ጡብ። ስለዚህ በሚገርም ዲዛይን በ3500 የተለያዩ ተቆጣጣሪዎች ከከተማ ውጪ እያንዳንዱ የህንፃ part ተጠርቦ ተቀርጾ ምን አረገ ማለት ነው። በተለይ ኢንጂነሮች ይሄንን በጣም የሚገባቸው ይመስለኛል። በጣም ከባድ ነው ለማሰብ ራሱ እያንዳንዱ part። ስለዚህ ቤቱ ሲሰራ የመዶሻ ድምፅ አልተሰማም። እያንዳንዱ የሚሰራውን የህንፃ ክፍል ስለሚያውቅ አይደል? መሰረቱ ቁጭ ቁጭ፣ ከዛ በኋላ curve ኦቹን እያንዳንዱ የሰራውን part የሚደርሰውን የህንፃ ክፍል አምጥቶ ነው የተጋጠመው። ይሄ በጣም ለአይምሮ ይከብዳል አይደል? እኔ ለምንድን ነው እግዚአብሔር ይህንን ያደረገው? ይህንን የእያንዳንዷ single ጡብ እያንዳንዷ ነገር ተሰርታ ነው የመጣችው። የመዶሻ ድምፅ አልተሰማም ነበር። ውይ ይሄ ነገር አልገባም፣ ቆይ ትንሽ በመዶሻ ፈርከስ አድርገን እንግጠመው የሚባል ነገር አልነበረም። እኔ የውላችሁ ወደ አዲስ ኪዳኑ ቤት ወይም ደግሞ ስለኛ ስንመጣ እኛ ሁላችን የእግዚአብሔር ቤት ለመሆን እንሰራለን አይደል? ክብር ለእግዚአብሔር ይሁን። ምናልባት አሁን በተለያዩ church ኦች፣ denomination ኦች ተከፋፍለናል። አንዱ ምንድን ነው በሉት ስሞቹን ሙሉ ወንጌል፣ መካነ ኢየሱስ፣ እንትን፣ አዲስ፣ አሮጌ፣ እንደዚህ ምንድን ነው አንግሊካን፣ evangelical ምናምን እየተባለ፣ እግዚአብሔር ግን ቤት ነው የፈለገው፣ አንድ ቤት። እነዚህ ሁሉ፣ ክብር ለእግዚአብሔር ይሁን። እነዚህ 3500 ፎርማኖች፣ ጠራቢዎች፣ እስቲ እንደ አገልጋዮች አስቧቸው። ህዝቡን ሁሉ አንድ የእግዚአብሔር ማደሪያ ለመስራት እየጠረቡ ያሉ ማለት ነው፣ በእግዚአብሔር ቃልና በእግዚአብሔር መንፈስ። After all ግን ሁሉም ተገጣጣሚ መሆን አለበት። እኔ የማስበው አስተሳሰብና ከአንዱ ጋር አልገጥም ካለ በመዶሻ ወይም በመጋዝ ተቆርጦ አይደለም። ክብር ለእግዚአብሔር ይሁን። ተጋጣሚ ልንሆን ይገባል። ኢየሱስ ጌታ ነው። ይሄ I know ይሄ በጣም ለአይምሮ ከባድ ነው፣ ግን እግዚአብሔር ዝም ብሎ አይደለም እዛ ጋር በቃሉ የጻፈው፣ ተገጣጣሚ ያደረገው እግዚአብሔር። ክብር ለእግዚአብሔር ይሁን። በሞገሱ ቤተ ክርስቲያንን በክብር ያስነሳል። ወደ እርሱ ስንሄድ፣ ቤቱ ስንሆን በብዙ አይነት መንገዶች እኔ የዚህ ነኝ፣ እኔ እንትና ነኝ በሚል አስተሳሰብ አይደለም። እነዚህ ነገሮች በሙሉ፣ ክብር ለእግዚአብሔር ይሁን፣ በመንፈሱ ወደ አንድነት ወደ ውበት መምጣታቸው አይቀሬ ነው ብዬ አምናለሁ። ክብር ለእግዚአብሔር ይሁን። ምክንያቱም በአካል ብልት እንኳን እኔ ከአንቺ ጋር እሷ ከእኔ ጋር ተገጣጥመን እንድንኖር ነው እኮ እግዚአብሔር ያሰበው። አካል ሁሉ ዓይን ቢሆን መስማት ወዴት ነው? አካል ሁሉ ጆሮ ቢሆን ማሽተት ወዴት ነው አይደል ያለው? ክብር ለእግዚአብሔር ይሁን። ፖል በሰው አካል ሲያመጣው ምንድን ነው? እኛ በክርስቶስ ላይ ያሉ ብልቶች ነን። አንዱን እንደ እጅ፣ አንዱን እንደ እግር፣ አንዱን እንደ ዓይን፣ አንዱን እንደ አፍንጫ ነው። ስለዚህ የእነዚህ ሁሉ መገጣጠም አንድ ሙሉ ምን አድርጎኛል እኔን ሰው። እነዚህ ሁሉ ለብቻ ልከፈል ቢባል ለምንም አንጠቅምም። ክብር ለእግዚአብሔር ይሁን። ሃሌሉያ። ይሄ እንዴት ይሆናል አላውቅም። ነገር ግን የእግዚአብሔር ዓላማ ግን ይሄ ነው። ስለዚህ እኔ ብቻዬን እንደዚህ ነኝ፣ አድጌያለሁ፣ አስቤያለሁ፣ እንትን ብያለሁ የሚባል አይነት ሀሳብ እንደሌለ ነው መጽሐፍ ቅዱስ የሚናገረው። ያላንተ ምንድን ነኝ? ሙሉ አይደለሁም። የክርስቶስን ሙላትና ውበት ክብር በምድር ላይ ለመግለጥ አካል ሁሉ እርስ በእርስ በውበት ሊጋጠም እንደሚገባ፣ ያለ purpose የተፈጠረ ምንም አይነት ብልት እንደሌለ፣ ክብር ለእግዚአብሔር ይሁን። ይሄ አንድ local church ላይ ብቻ ሳይሆን በክርስቶስ የተዋጀው አካል በሙሉ በእግዚአብሔር ሐሳብና በእግዚአብሔር አእምሮ ቤት ለመሆን ነው እየተሰራ ያለው። አያችሁ፣ እኔ ተጋጣሚነቱን ሳስብ ዝም ብሎ እዛው ቢሰራና ያልገጠመውን መስበር ቢሆን ኖሮ ብዙ ነገሮች ልንሸራርፍ ነበረ። እነዚህ ቦታ ግን ይሄ option ስላልተሰጣቸው እያንዳንዱ ኢንጂነር በዲዛይኑና በተሰጠው ንድፍ መስራት፣ የተሰጠውን ነገር ማንበብ አለበት። አለበለዚያ እንደ መሰለ ከሰራ፣ አይ material አጥሮኝ እኮ እንትን አልኩኝ፣ ደስ ብሎኝ እኮ ይህንን አረዘምኩት ብትል መጥተህ ያንን ነገር የቤት አካል ልታደርገው አትችልም። ስለዚህ ይሄ ሲሆን ተገጣጣሚ ሆኖ ሌላ ቦታ ላይ ተሰርቶ ነው የተገጠመው። የመዶሻ ድምፅ አልተሰማም የሚለው ዋና ሐሳብ እንዲገባችሁ የምፈልገው ነገር ያ ከሆነ በጣም ከንድፉና ከተሰጠው ዲዛይን ጋር መናበብ አለብህ። የራስህን ፍቃድ ልትሰራ አትችልም። ክብር ለእግዚአብሔር ይሁን። ለዛ ነው ኢየሱስ እኔ ራሴ ወይም በተለይ እንግሊዝኛው በደንብ ያብራራዋል። "I will build my ecclesia" ሲል አንደኛ እኔ ነኝ የምገነባው፣ ሁለተኛ የራሴን ነው። ክብር ለእግዚአብሔር ይሁን። My ecclesia፣ የኔን ቤተ ክርስቲያን ራሴ እገነባዋለሁ ሲል አያችሁ፣ በዘፈቀደ የሚሰራበት ነገር የለም ማለት ነው። እንደ መሰለኝ የለም። ክብር ለእግዚአብሔር ይሁን። አያችሁ፣ ክርስትና ዝም ብሎ በቃ okay ጌታን ተቀብለሃል፣ ከዛ በኋላ ትንቢት መስማት፣ የሆነ healing መቀበል፣ ለኑሮ ችግር የሆነ መፍትሄ መቀበል ብቻ ከመሰለን እንደፈለግን እንኖራለን። ነው አይደለም። ከዛ ከጨለማ ተጠርተናል። ሌላ ትልቅ ክብር አለ። ክብር ለእግዚአብሔር ይሁን። ስለዚህ እናንተ ራሳችሁ ይሄ ነገር እየገባችሁ እየበራላችሁ ሲመጣ ለመሰራት ነው የምትመጡት። አሁን ለአገልግሎት እየተዘጋጃችሁ ነው፣ እየታጠቃችሁ ናችሁ። ስለዚህ አገልጋይነት መሆንም በፖል እሳቤ፣ በፖል አስተሳሰብ፣ በሐዋርያቱ፣ በጴጥሮስ አስተሳሰብ ስታይ ክብር ለእግዚአብሔር፣ ዝም ብሎ የሆነ አይነት ታምር ፈጥሮ መሮጥ አይደለም። አንድን ሰው ለእግዚአብሔር ቤት እንዲሆን መስራት ነው፣ መገንባት ነው። ዛሬ ትገነባዋለህ፣ ነገ ትገነባዋለህ፣ እዚህኛው ጋር አድርሸዋለሁ ትላለህ። በዛ ላይ ደግሞ በቃ ምንድን ነው ታበረታለህ፣ ወደ ኋላ እንዳይመለስ። ምክንያቱም የተጀመረ ቤት መኖሪያ ቤት እስኪሆን እስከ finishing ድረስ ምን ማድረግ አለበት? ማለቅ አለበት። ይሄ አሁን የእናንተ አዳራሽ ተሰርቷል፣ ግን finishing ደግሞ ብዙ አለ አይደል? ሰፊ ስለሆነ እያንዳንዱ ነገር አገልግሎት ማን ነው መስጠት እስኪችል እስከ finishing ድረስ ግንባታው እየቀጠለ ነው። ምክንያቱም ቤት የመስራት ዓላማው finished ካላረጋችሁትና አገልግሎት ካልሰጠ ዝም ብሎ መገንባት፣ ዝም ብሎ የሚገነባ፣ ዝም ብሎ ገንዘቡን የሚያወጣ ሰው የለም። ስለዚህ እግዚአብሔርም ያንን ሁሉ የደሙን ዋጋ ሲከፍል አንድ ነገር አስቦ ነው። የማዕዘኑ ድንጋይ እርሱ ነው። የቤቱ መሰረት እርሱ ነው። ስለዚህ ሳገለግል ሰውን ፍጹም ቤት ለማድረግ እገነባለሁ። ቅዱሳንን ለአካሉ ሕንፃ ፍጹማን ይሆኑ ዘንድ፣ ክብር ለእግዚአብሔር ይሁን፣ እነዚህ ጸጋዎች ተሰጥተዋል። ስለዚህ እንደ አናጢ አስባለሁ ማለት ነው። ክብር ለእግዚአብሔር ይሁን። ምንድን ነው መጨመር ያለብኝ? ምንድን ነው መቀረፍ ያለበት? ምንድን ነው በእግዚአብሔር ውበት በዚህ በማገለግለው ሕዝብ ውስጥ እንጂ ተነስተን እኛ የምንወደውን ሐሳብ ብቻ ወይም ደግሞ ሰው የሚፈልገውን ብቻ ማድረግ ታቆማላችሁ ማለት ነው። ግንበኛ መሆናችሁ ሲገባችሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ቤት ለመሆን እንሰራለን። ቤቱ ነን። በአገልግሎት ስንጠራ ደግሞ በቤቱ መሰረት ላይ፣ በክርስቶስ መሰረት ላይ ምን እናደርጋለን? እንገነባለን። አንዳንዱ በገለባ ይገነባል ይላል፣ ሌላው በእንጨት ይገነባል። ይሄ ስራው ደግሞ ምን የሚደረግ ነው? የሚፈተን ነው። ክብር ለእግዚአብሔር ይሁን። በወርቅ መገንባት አለ፣ በገለባ መገንባት አለ፣ በእንጨት መገንባት አለ። በእግዚአብሔር ቃል ሰዎችን እንገነባለን። ሁለተኛው ኢያሱን አነሳለሁ። በዛ ውስጥ እንግዲህ ኢያሱን ስናነሳ መጽሐፉ በደንብ የሚያነሳው ኢያሱ አሳርፏቸው ቢሆን ኖሮ ይላል አይደል? ሙሴ ከሞተ በኋላ ኢያሱ ነበረ ወደ ከነዓን ይዟቸው መምራት የጀመረው። ስለዚህ ኢያሱ እዛ መጽሐፍ ላይ ከእረፍት ጋር ነው ያያያዘው። ኢያሱ ቢያሳርፋቸው ኖሮ ሌላ ቀን እንደሚጠቅስ ዛሬ ድምፁን ብትሰሙ ባላለ ነበረ። መዝሙር 95 ላይ ያለውን ቃል ጠቅሶ፣ ክብር ለእግዚአብሔር ይሁን። ስለዚህ በነፃ አውጪ ውስጥ ኢያሱም ይዟችሁ ሄደዋል። ኢያሱ ምን አላረጋቸው ማለት ወደ ምድራዊዋ ከነዓን ወስዷቸዋል። ነገር ግን ስለ እረፍት ያወራል። ምናልባት ይሄንን ስለ ኢያሱ ከማውራቴ በፊት አንድ ስለ ደህንነት ሀሳቦች፣ view ዎች መግለጽ ፈልጋለሁ እዚህ ጋር ዛሬ። ሶስት መሰረታዊ የደህንነት ሀሳቦችን እናያለን። ስለ ደህንነት አመለካከት ከዛም በላይ ያሉ ግን maybe አሁን የሚጠቅመንን ወይም አሁን ልናገርበት ያሰብኩትን ብቻ ነው የማነሳው። የመጀመሪያው እንግዲህ ካልቪኒዝም የሚባለውን ማንሳት ፈልጋለሁ። ካልቪኒዝም ላይ ወይም የካልቪን ተከታዮች ካልቪን የሚባለው ሰው የሚያምንበት ስለ ደህንነት okay፣ ስለ እረፍት ከማንሳቴ የሚቀጥለውን ሀሳብ በፊት ይሄ ነገር በጣም ወሳኝ ስለሆነ ነው። የመጀመሪያው የካልቪን ነው። ሁለተኛው አርሚን፣ ሶስተኛ Partakers የሚል ሶስት view ዎችን አሳያችኋለሁ። ካልቪን ምንድን ነው የሚለው? ሰው ሙሉ ለሙሉ በውድቀት ጊዜ ስለጠፋ ምንም መልካም ነገር ስለማይገኝበት ጌታን ለመቀበል ወይም ደግሞ ለመዳን ደህንነት በሚባለው ሀሳብ ዙሪያ ላይ መምረጥ አይችልም። ምክንያቱም የሞተ ሰው እንዴት ይመርጣል? በዛ ላይ ደግሞ ደህንነት የሚባለው የቅድመ ምርጫ ጉዳይ ነው። እግዚአብሔር አስቀድሞ የወሰናቸውን ነው የመረጠው እንጂ ማንም መዳን አይችልም። አንተ እና አንቺ ድናችሁ የተገኛችሁት እግዚአብሔር አስቀድሞ ስለመረጣችሁ ነው እንጂ ስለፈለጋችሁ ወይም ስለሰማችሁ አይደለም። ስለዚህ የሚድነውና የሚጠፋው ቀድሞ የታወቀ ነው በእግዚአብሔር ዘንድ። ዋና ዋና ሀሳቦቹን ነው። በመጨረሻ ደግሞ እውነተኛ አማኞች የሚታወቁት እስከ መጨረሻው በመጽናት ነው የሚል ሀሳብን ነው የሚያቀርበው። እንግዲህ አርሜኒስቶች ደግሞ ጽድቃችን በክርስቶስ ስራ እውነት ነው ጸድቀናል፣ ነገር ግን በኃጢአት ምክንያት ጽድቃችንን ልናጣ እንችላለን። ስለዚህ ዋና ዋስትናችን አንዴ የተሰጠንን እምነት ወይም ደግሞ ደህንነት በምናደርጋቸው እንቅስቃሴዎች በእምነት በመጽናታችን ወይም በምንሰራቸው ስራ ነው እንጂ የሚጠበቀው ዝም ብለን ብንሄድ ከጽድቅ ልንጎድል እንችላለን። ስለዚህ የደህንነት ዋና ቁልፉን የሚጫወተው ከዛ በኋላ የህይወት አኗኗራችን ጉዳይ ነው። የጸደቅነው በክርስቶስ ስራ ቢሆንም ሁለቱም ይሄንን ነው የሚያምኑት፣ ስራችን ግን በጣም ወሳኝ ነው የሚል ነው። እንግዲህ ሶስተኛው እይታ ደግሞ Partakers view የሚለው ድነት ዘላለማዊ ነው። አንድ ጊዜ የዳነ ሰው መልሶ ሊሞት አይችልም ድኗል ካልን። ነገር ግን በኃጢአት መመላለስ ወይም ደግሞ በአማኞች በሙሉ የዘላለምን ሕይወትን ቢወርሱም በሕይወት በሚኖራቸው እንቅስቃሴ ከእግዚአብሔር ጋር ባላቸው relationship እምነት በክርስቶስ ዘንድ ባላቸው አክሊልና በሚወርሱት ነገር ግን ይለያያሉ። ሁሉም ሰው ተመሳሳይ አክሊል ሊወርስ አይችልም። ነገር ግን ድነት ዘላለም ነው። የሽልማትና የውርስ ልዩነት ግን በአማኞች መካከል ሊኖር ይችላል የሚል ሶስት view ዎች ነው። Maybe ጥቂት ሰዓት የእናንተን ሀሳብ በዚህ ላይ የተወሰነ ሰው ብሰማ ደስ ይለኛል። ግልጽ ነው አደለ? Cover አድርጋችሁታል? ከዚህ በፊት በ class Arminianism፣ Calvinism አይታችሁታል? Discuss አድርጋችሁታል? Okay። ስለዚህ ይሄ ሀሳብ ካላችሁ እንግዲህ ይሄ በዘመናት በጣም ብዙ ሰዎች ክርክር ያደረጉበት ነው። በተለይ ካልቪኒዝም ላይ ግን አንድ ሀሳብ even የተሰጠን atonement ወይም በክርስቶስ የተደረገው ነገር limited ነው፣ ሊያልቅ ወይም ለተወሰኑ ሰዎች ነው፣ ለሁሉም አይደለም። Limited atonement የሚል ሀሳብ አለው። ከዕብራውያን ጋር ያነሳሁት ለዛ ነው። ይሄ መጽሐፍ ቅዱሳዊ ይሄኛው ነው ብዬ አላምንም በራሴ። ምክንያቱም ለሰው ልጆች ሁሉ ነው አደለ ሞትን ቀመሰ የሚለው፣ ለዓለም ሁሉ ነው የሞተው፣ ለተወሰኑ ሰዎች መርጦ አልሞተም የሚለው ክፍል አለ። ስለዚህ ይህንን ለምንድን ነው ያነሳሁት? ቀጣይ የማነሳው ነገር አለ። ሁለተኛው ደግሞ የደህንነት እይታ ምንድን ነው? መጽደቅ ስንል መጽደቅ justification አለ። እንደገና መቀደስ ወይም አማርኛው sanctification፣ በሶስተኛ መክበር glorification። እንግዲህ ደህንነትን በዚህ view ደግሞ ልናየው ይገባል። እነዚህ ሶስት view ዎች ስላሉ ነው። እንግዲህ አንዱ መጽደቅ፣ አማርኛው መጽደቅ መጽደቅ ብዙዎቹን ስለሚል ነው። Justification ስንል በዋናነት ከኃጢአት ቅጣት መዳን ነው። የኃጢአት ደሞዝ ምንድን ነው? ስለዚህ ኢየሱስ ምን አረገልን? ሞታችንን ወሰደልን። ስለዚህ በክርስቶስ ኢየሱስ በሆነው ቤዛነት ምን አድርገናል? ጸድቀናል ስንል justify ሆነናል። የኃጢአቱ ምን ቅጣት፣ የመጨረሻው ቅጣት ሞቱ ተከፍሎልናል። ሁለተኛው ደግሞ እንግዲህ ይሄ ያለፈ ጊዜ ነው ማለት ነው። ኢየሱስን ተቀብላችኋል አይደል? ስለዚህ ያ ሞቱ ምን አድርጓችኋል? ጸድቄያለሁ ስንል ምን እያልን ነው? ክርስቶስ ኢየሱስ ለሞት የሚከፈለውን ዋጋ ምን አድርጎልኛል? ከፍሎልኛል። ስለዚህ ወደ ሞት አልመለስም፣ ወደ ፍርድ አልመለስም እያልን ነው። ስለዚህ ባለፈ ጊዜ past ነው እያልን ነው ማለት ነው። የኃላፊ ጊዜ ነው። ሁለተኛው መቀደስ ስንል present time ነው፣ የአሁን ጊዜ፣ የአሁን ጊዜ ነው። እዚህ ጋር ከኃጢአት ቅጣት ሳይሆን ከኃጢአት ኃይል ነው ምንድነው በቅድስና። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ኃጢአትን የሚያደርግ የኃጢአት ምንድን ነው ይለናል? ባሪያ ነው ይለናል። እውነት ነው። የኃጢአት ቅጣት ሞት ምን አድርጎልናል? ተወግዷል። ነገር ግን አሁን የኃጢአት ጫና ካለብን አይ እሞታለሁ አልሞትም ከሚለው፣ እንግዲህ እነዚህ view ዎች ነው ማስቀምጠው፣ እናንተ በዚህ ውስጥ እንድትሄዱ ነው። በተለይ ቅድም ባልኩት view ዎች በዚህ ውስጥ ያሉትን ግን አስተምራችኋለሁ። ስለዚህ ኃጢአት ራሱ የሚያደርግ ባሪያ ከሆነ፣ ለጽድቅ ተፈጥረን የእርሱን ሕይወት ለመኖር ተፈጥረን የምናደርግ ከሆነ ባርነት ነውና ያንን ኃይል የሚያስወግድ የእግዚአብሔር ጸጋ ነው የተሰጠን። ስለዚህ ዛሬ ላይ ኃጢአትን ለማሸነፍ ወይም እየተቀደስን ስንሄድ ስንል፣ እያነጻን ራሳችንን ስንሄድ ምን እያደረግን ነው ማለት ነው? እየዳን ነው፣ መዳን ነው። ይሄም ከምን ኃይል ነው ግን እየዳንን ያለ ነው? ከኃጢአት ኃይል ነው እየዳን ያለ ነው። የመዳን ሶስት ነው። ድነናል፣ በክርስቶስ ኢየሱስ ተከፍሎልናል። ለሞታችን ከኃጢአት ቅጣት ድነናል። ከሞት ወደ ሕይወት ተሻግረናል። ከፍርድ አምልጠናል። አሁንም ደግሞ ምን እያደረግን ነው ማለት ነው? እየዳንን ነው። በተለያዩ ጊዜዎች ኃጢአት ሊያደባ፣ የተለያዩ ነገሮች በሕይወታችን ሊይዘን ደግሞ ሲፈልግ በእግዚአብሔር ኃይል በመንፈሱ ኃይል ኃጢአትን ስናሸንፍ ምን እያደረግን ነው? አሁን ካለው ተጽዕኖና ኃይል ምን እያደረግን ነው? እየዳንን ነው። አይ መጨረሻ ላይ እኔ መንግስተ ሰማያት ከገባው ወደ ሲኦል ካልሄድኩ ካልሞት ችግር የለውም በኃጢአት ባሪያ ሆኜ መኖርም ካላልን በስተቀር ማለት ነው። ኃጢአትን ማድረግና አለማድረግ አሁን ጉዳዩ መጨረሻ ላይ ከቅጣት ጋር ያለው ግንኙነት ብቻ ሳይሆን አሁን ያለንን ነፃ ሕይወት ወይም ክርስቶስን ለመግለጥ የእግዚአብሔር ቤት ለመሆን ተጠርተናልና የኃጢአት ልምምድ አሁን ባሪያ የሚያደርገን ከሆነ ከዚህኛው አልዳንም ማለት እንችላለን። ግን ስለ መዳን ሳወራ አያችሁ፣ መዳን ብዙ view አለው። እንግዲህ የመጨረሻው ደግሞ ክብር ነው። ስለ ክብር ነው እያወራን ያለ ነው። እሱ የሚመጣ ጊዜ ነው። ክብር ለእግዚአብሔር ይሁን። ዕብራውያን 1:14 ላይ ለምሳሌ ስናይ ስለ መላእክት ሲያወራ ደህንነት የሚወርሱትን ምን የሚያደርጉ? የሚያገለግሉ ይላል። ምን የሚያደርጉት? ገና ደህንነትን የሚወርሱ። በ future ጊዜ ነው የተቀመጠው። እነዚህ ሰዎች የዳኑ አይደሉም እንዴ የተጻፈላቸው? የዳኑ ናቸው። ቅዱሳን ተብለዋል፣ ወንድሞች ተብለዋል፣ ሰማያዊ ጥሪ ተካፋዮች ተብለዋል። ስለዚህ ለምንድን ነው ወደ future አድርጎ የጻፈላቸው ስንል እያወራ ያለው በዚህ ቦታ ላይ ስለ justification ወይም ደግሞ ስለ ከኃጢአት ቅጣት ስለ መሞት ሳይሆን እዛ ቦታ ላይ እያለ ያለው future ካረገው ስለሚመጣ ክብር ነው፣ ስለ ተካፋይነት ነው። ኢየሱስ ጌታ ነው። እነዚህን view ዎች ማወቃችን ይጠቅመናል። ምንወርሰው ደህንነት አለ። ያ ማለት ምንወርሰው ደህንነት ገና የሚመጣ ደህንነት ስንል ሲኦል ወይም መንግስተ ሰማያት መግባታችን የሚታወቀው መጨረሻ ላይ ነው አይደለም ስለሚል አይደለም እያወራው ያለሁት። ቅድም በእርግጥ እነዛን view ዎች አይተናል። በዛ ውስጥ እናንተ develop የምታደርጉት ነገር ይኖራል።
እኔ ምናልባት የራሴን ካወራው ወይም ደግሞ እነዚህን view ዎች ማስተማር ስላለብኝ መጽሐፉን context ሳይ ግን አብዛኛዎቹ የተቀመጡት ወደ ማስጠንቀቂያዎቹም ስለምንሄድ ነው። ዕብራውያን ላይ የተቀመጡት ዋና ሀሳቦች ምንድን ናቸው ብትሉኝ ልጆችን ወደ ክብር ወይም ደግሞ ክብር እንዲወርሱ ተካፋይ እንዲሆኑ ነው። ባለፈው በጣም ብዙ ጊዜ አንስቻለሁ። ስለ ሞት አንስቻለሁ። ዕብራውያን 11:35 ላይ አንስቻለሁ። የተሻለ ትንሣኤ እንዲያገኙ ምን አድርገዋል? መዳናቸው ምን አላደርጉም? አልተቀበሉም። መዳን እዛ ቦታ ላይ ዕብራውያን 11:35 ላይ ይሄ ስለ ጽድቅ አይነት መዳን ሳይሆን እንግሊዝኛው ላይ deliverance ነው። ያ ማለት ከእስር መለቀቅ እየቻሉ ወይም ደግሞ ከሞት ማምለጥ እየቻሉ አይ አናመልጥም። ለምን? ለክርስቶስ ኢየሱስ መሰዋት የተሻለ ክብር የተሻለ ትንሣኤ አለው። ስለዚህ ያንን ክብር ለመውረስ ብዬ አሁን ከሞት ማምለጥ ሳይሆን መሞት ነው የምፈልገው አሉ ይለናል። ስለዚህ በእነዚህ በተለያዩ context ኦች ዕብራውያን ላይ ጸሐፊው ሲያነሳላቸው አሁን ካለባቸው መከራ እንዲጽናኑ፣ መከራው ደግሞ ክብር እንደሚያመጣ በመከራው ቢታገሱ፣ ሞትም ቢሆን ደግሞ ወደ ክብር መግቢያ እንጂ መጥፊያ እንዳልሆነ እያስረገጠ እየነገራቸው ነው። ከዚህ በፊት ብያለው፣ ብዙ ስጋት ውስጥ ያሉ፣ በእምነታቸው ምክንያት እየተገደሉ፣ እየተዘረፉ፣ እየተባረሩ ያሉ፣ በዚህ ስደት ምክንያት አንዳንዶቹ ለማፈግፈግ ወይም ወደኋላ ለመመለስ እየተፈለጉ ባሉ audience ኦች መካከል ነው ይሄንን እያወራ ያለው። ስለዚህ አሁን ስለ መዳን ሲያወራ የሚወርሱ ሲል በጊዜ ክፍልፍል የተቀመጠውን ካልገባን አሃ ይህንን መከራ ከተቀበሉ በኋላ ማን ነው ይህን መከራ ካለፉ ነው የመጨረሻው ክርስቶስን ኢየሱስን በማመን ከሲኦል መዳን ነው እያወራ ያለው ወይንስ አሁን ካለ ከኃጢአት ኃይል ስለ መዳን ነው እያወራ ያለው ወይስ ስለሚመጣ ክብር ነው እያወራ ያለው? እነዚህ ነገሮች በደንብ ስናውቅ ብዙ ነገሮች በሕይወታችን ይቀላሉ። እውነት ነው። በዚህ ውስጥ ክርስቶስ ታዲያ ማን ነው ሰው ታዲያ አንዴ ከተቀበለ በኋላ ክርስቶስን እንደፈለገ ቢሆን መዳኑ ይሰረዛል አይሰረዝም? ይሄ ቅድም ያያችሁት view ዎች ነው። እንደ እኔ ግን ብናገር የራሴን፣ ሰው በእርግጥ ዳግም ከተወለደ ከእግዚአብሔር መጽሐፍ ቅዱስ እንደሚለው ክርስቶስን ካልካደ አልፈልግም ካላለ በስተቀር ይሞታል ብዬ አላምንም። ይሄ የራሴ ነው። ምክንያቱም አንድ ትልቅ ኃጢአት በክርስቶስ አለማመን ነው። ከእግዚአብሔር የተወለደ ምን አያደርግም ነው የሚለው፣ ኃጢአትን አያደርግም። ይሄ ስለዚህ ስለ ኃጢአት ሲያወራ ከዓላማ ስለመራቅ፣ ከ purpose ስለመውጣት፣ ሀማቲያ miss የተቀመጠለትን ገደብና purpose ስለመውጣት ነው የሚያወራው። ኢየሱስን አልፈልግም ብሎ ሰው ሊክድ ይችላል። እውነት ነው። ከካደ በዚህ መዳን ውስጥ አይደለም። ነገር ግን የህይወት ድካሞች፣ ነገር ግን የህይወት ውስጥ በሚገኙ ለምናረገው ነገር መጽሐፍ ቅዱስ ልጆች ሆይ ኃጢአትን ብትሰሩ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ምን ያደርጋችኋል? ያነጻችኋል ነው የሚለን። ስለዚህ እያንዳንዱ የህይወት ድካም በመጣ ቁጥር back እያረኩኝ ከእግዚአብሔር ጋር እየተሰረዝኩኝ መጥቼ ንስሐ ስገባ እየተመዘገብኩኝ የሆነ ነገር ሳበዛው እየተሰረዝኩኝ የሚሄድ አይደለም። ብዙ ጊዜ የተለመደው ሰዎች በሆነ መንገድ ሲወድቁ እንትና እኮ back አድርጓል ይባላል። አይ back አድርጎ ከዛ በኋላ ሲመጣም እንደገና ጌታን ይቀበላል። ይሄ ግን እኔ እንደዛ believe አላረግም መጽሐፍ ቅዱሳዊ በሆነ ሀሳብ። ስለዚህ ወደዚህ ሀሳብ ስንመለስ ሶስት part ኡን ማየት በጣም important ነው እያልኳችሁ ያለሁት። ስለዚህ ድነናል፣ በክርስቶስ ኢየሱስ ያመንን ጊዜ ከሞት ወደ ሕይወት ተሻግረናል እንጂ ወደ ፍርድ አንገባም። በተለይ መጽሐፋችሁ ላይ በጣም ብዙ detail እንትኖች አሉ፣ ጥቅሶች አሉ የምታዩበት። በልጁ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ነው አይደል? ክብር ለእግዚአብሔር ይሁን። በልጁ የሚያምን አሁን የዘላለም ሕይወት አግኝቶ፣ ያላመነ ግን ተፈርዶበታል፣ በፍርድ ውስጥ ነው ያለው። ስለዚህ past ነው። Already ምን አድርጌ ያለው? ጸድቄ ያለው፣ ድኛለሁ። አሁንም ደግሞ በእግዚአብሔር ጸጋ ከየትኛውም የኃጢአት ጉልበት፣ ቀላል እኮ ነው። አንዳንዴ በፍርሃት በ shame አንዳንድ ሁኔታ ውስጥ ከሰው ጋር ለመቀላቀል የምትዋሽ ከሆነ ወይም ደግሞ ሳትደርስ ደርሻለሁ እዚህ ነኝ እያልክ ውሸት ወይም በሰው እንትን ውስጥ የሚያስቸግርህ ከሆነ በእግዚአብሔር ቃል እውነትን ለመናገር ስትደፍር፣ ውሸትን ስታስወግድ ኃጢአት እየገዛህ አይደለም ማለት ነው። ከዛ እንትን እየወጣ ትመጣለህ። አሁን በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም ሲል በሕይወት መንፈስ ሕግ ምን ለማድረግ ምን ለሚያደርጉት ነው? ለሚመላለሱት ነው። ስለዚህ አሁን ተችሏል ከኃጢአት ጉልበት መዳን። አሁን ተችሏል በእግዚአብሔር የቀረበው ጸጋ ኃጢአት ባሪያ አድርጎ አንተን መግዛት አይችልም። ከአቅምህ በላይ አእምሮውን ተቆጣጥሮ መያዝ አይችልም። ስለዚህ በእግዚአብሔር ጸጋ ከዚህ መላቀቅ ምንድን ነው? Sanctification ወይም ይሄም መዳን ነው። ከዛ በኋላ ደግሞ ወደፊት ያለውን እናያለን። ክብር ለእግዚአብሔር ይሁን። ሃሌሉያ። እንግዲህ በዚህኛው ውስጥ ከኃጢአት ቅጣት መዳን ብያለው። ሁለተኛው ከኃጢአት ኃይል መዳን ብያለው። ሶስተኛው ደግሞ ከኃጢአት መገኘት ከ presence ኡ አይደል፣ ከእግዚአብሔር ጋር አብረን ስንሆን የማይበሰብሰውን ይህንን አካል አውልቀን ያንን ስንለብስ የኃጢአት መገኘት በሌለበት ከእግዚአብሔር ጋር ደግሞ ምን እናደርጋለን? እንኖራለን። የዛኔ ከመገኘቱ ከ presence ኡ ምን ታደርጋላችሁ? ትድናላችሁ። አሁን ኃጢአት ባለበት ዓለም ውስጥ ነው የምንኖረው። ነገር ግን የሚያስችለው የእግዚአብሔር ጸጋ ዕለት ዕለት በሕይወት መንፈስ ሕግ ከሞትና ከኃጢአት በላይ እንድንኖር አስችሎናል። ክብር ለእግዚአብሔር ይሁን። ስለዚህ የመዳኑ ኃይል ይሄንን ሁሉ pack ያደረገ ነው። እንግዲህ የዕብራውያን መጽሐፍ ግን በጣም focus ያደረገው ቅድም እንዳልኳችሁ የሚመጣ ምን አለ እያላቸው ነው። ቅዱሳን ናቸው፣ መዳናቸውን ያውቃል። እየተናገራቸው ያለው ነገር ብትጸኑ እኮ ተካፋዮች ትሆናላችሁ። ክብር ለእግዚአብሔር ይሁን። ብንጸና አብረን ደግሞ ምን እናደርጋለን? እንወርሳለን። ወደ እረፍቱ ለመሄድ አብረን እንትጋ። እያወራ ያለው በዚህ ጽናት ውስጥ የሚካፈሉት በረከት፣ በዚህ ጽናት ውስጥ የሚወርሱት ክብር እንዳለ ነው። ስለዚህ የተወሰኑ ሀሳቦች ከኢያሱ ላይ ወይም ስለ እረፍት ስናነሳ እንግዲህ ስለ ኢያሱ ሲያነሳ የጸሐፊው አቀራረብ የከነአን ወይም የዘጸአት generation ከግብፅ ወጥቶ ወደ ከነአን የሚገባውን ሕዝብ ጋር እያገናኘ ነው። አሁን ያሉትን ሰዎች ምን ያደረገው የሚመክረው እነዛ በምድረ በዳ ምን እንዳረጉት እንዳስመረሩት ወደ እረፍት ምን አላረጉም፣ አልገቡም። ዛሬ እምቢ ብትሉ፣ ዛሬ ባትታዘዙ ወደ እረፍት እንዳይ ማለት ባለመታዘዝ ምክንያት ዛሬም እረፍት እንዳይቀርባችሁ እያለ እያስጠነቀቃቸው ነው። እንደ ምሳሌ ያነሳው የእስራኤልን ሕዝብ ነው። ለዛ ነው ስለ glory ነው ያልኩበት አንዱ ዋና ምክንያት እዚህ ጋር እነዛ ከግብፅ ባርነት ወጥተው ወደ ከነዓን የሚሄዱ ሰዎች በመጀመሪያ ባለመታዘዛቸው የቀረባቸው ወደ ባርነት ነው የተመለሱት ወይስ መግባት ብቻ ነው የቀረባቸው? ወደ ባርነት ተመለሱ እንዴ? ወደ ግብፅ still የእግዚአብሔር ሕዝብ ናቸው። ሙሴ ከነሱ ጋር ወጥቶ ነበር፣ ገብቷል? ስላልገባ ሲቆጣው ጭራሽ ከእግዚአብሔር ሕዝብነት ተሰረሰ። ቢሰረዝ ኖሮ ኢየሱስ በተራራ ላይ ከደቀ መዝሙሮቹ ጋር ማን ነው ከሶስቱ ጋር ሲሄድ ሙሴና ኤልያስ ተገልጠው ነበር አይደለ? Hello፣ ክብር ለእግዚአብሔር ይሁን። የቀረባቸው ውርስ ነው እንጂ ወደ ባርነት ከሕዝብነት መሰረዝ አልነበረም። ስለዚህ አሁን ስለ ማስጠንቀቂያው ሲያወራ በትክክል እየገለጸላቸው ያለው ነገር ምንድን ነው? እነሱ ዛሬ ድምፁን ብትሰሙ አባቶቻችሁ እኔን እንደፈተኑት ብለው ዕብራውያን 3 ከ8 እስከ 9 ላይ ያለ ሲናገር እያነጻጸረ ያለው እነሱ ባለመተዛዛቸው የቀረባቸው ውርስ ነው። በእስራኤል ደግሞ ወይም context ሙሴ በግልጽ ውርስ እያለ ያወራው ከነአንን ነው። ማለት ውርሳችሁ ምንድን ነው? ውርስ ለሚለኝ ሰው በዛ context ርስታችሁ ያለው ዘዳግም 3 18፣ ዘዳግም 12 9 ላይ ርስት እያለ ያወራው አንድ ነገር ነው፣ ከነአንን ነው። በግልጽ physical ከነአንን ነው። አምላካችሁ እግዚአብሔር ይህችን ምድር ርስት አድርጎ ይሰጣችኋል። ርስት እና ውርስ ከዛ ከከነአን physical ጋር የተገናኘ ነበረ። ስለዚህ በተመሳሳይ መልኩ አመጣና አሁን እረፍት አለ። እረፍትም እያለ ነው ያሳርፋችኋል። ወደ ርስታችሁ ስትገቡ ነው እረፍት። እረፍት የተያዘው ከርስት ጋር ነው። ርስት ጋር ካልገባ አታርፍም። ይህንን ነው የሚነግራቸው ሁለቱ ቃል ላይ። ስለዚህ ሙሴ ምንድን ነው እያለ ያለው ወይም በዛ በዕብራውያኑ context እረፍት እያለ ሲያወራቸው ስለ ርስታቸው ነው።
ከነአን ስትገቡ ታርፋላችሁ ነው። አሁን ስለ እረፍት ነው የሚያወራው። ኢያሱ አሳርፏችሁ ቢሆን ኖሮ እያለ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ የአማኞች ውርስስ ምንድን ነው? የአማኞች እረፍት ከርስታቸው ጋር ምን ያደርጋል? ይገናኛል። እንግዲህ ዕብራውያን 12:28 ላይ ስለ ጽዮን ያወራል። ክብር ለእግዚአብሔር ይሁን። በመሲሁ መንግስት የሚያምኑት ደግሞ አብረው ምን ይሆናሉ? ተካፋዮች ይሆናሉ። ስለዚህ እንግዲህ ብንታገዝ የማይናወጥ ምን አለን አለ? መንግስት ስላለን። ዕብራውያን 12:28ን አውጣልኝ። የማይናወጥ መንግስትን ስለመውረስ ነው የሚያወራው። ስለዚህ አሁን የኢያሱን context ጠቅለል አድርጌ ሳመጣው ምን እያልኳችሁ ነው? እነዚህን ተደራሲያን ወይም እነዚህን ሰሚዎች፣ ስለዚህ የማይናወጥ መንግስት ስለምንቀበል በማክበር በፍርሃት እግዚአብሔርን ደስ እያሰኝ በምናመልክበት ጸጋ እንያዝ። እንግዲህ ይሄ የመጨረሻው አምስተኛው ማስጠንቀቂያ ያለ ዕብራውያን 25 ላይ ግን ማስጠንቀቂያው እያወራቸው ያለው ነገር ከዚህ እንዳንጎል፣ የማይናወጥ መንግስት አለ፣ መሲሁ ይመጣል። ክብር ለእግዚአብሔር ይሁን። ወደ ጽዮን ተራራ፣ ወደ እግዚአብሔር ከተማ፣ እልፍ አላፍ መላእክት ወደ ተሰበሰቡበት አይደል ያለው፣ ፍጹማን የሆኑ መንፈሶች ወዳሉበት ወደዛ ደርሳችኋል ይላል። ስለዚህ ኢየሱስ እንደሚመጣ በመሲሁ መንግስት ውስጥ ከእርሱ ጋር ተካፋይነትን እያወራ ነው። 11 ላይ ቅድም እንደተናገርኩት የተሻለ ትንሣኤን ለማግኘት ደህንነታቸው ምን አላረጉም ወይም ማምለጣቸውን እንዳልፈለጉት ከመሲሁ መጥቶ በሚነግስበት ጊዜ የሚመጣ አክሊል አለ፣ የሚመጣ ክብር አለ፣ አብሮ መካፈል አለ። ስለዚህ እሱ የማይናወጥ መንግስት ነው። ለዛ እንትጋ እያለ ያወራል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ስለዚህ እነዚህን ሳጠቃልል አምስት ማስጠንቀቂያዎች አሉት። አምስቱም ማስጠንቀቂያዎች ላይ አንድነት አላቸው። ምናልባት አንዱን ልዩውን ብቻ ነው ማወራው። የመጀመሪያው ምዕራፍ 2 በጻፋችሁ ላይ ያለ ሰብሰብ ሳረገው ከ2 ከ1 እስከ 4 ያለው ከሰማነው ነገር እንዳንወሰድ ይህንን ታላቅ መዳን ችል ብንል እንዴት እናመልጣለን የሚል ሀሳብ ያነሳል አወዳድሮ። ከዛ በኋላ እንደገና ምዕራፍ 2 ላይ፣ sorry፣ ሁለተኛው ያለመታዘዝ አደጋ 3 7 ከ4 እስከ 13 ላይ ተመሳሳይ ሀሳቦችን ያነሳል። እነዚህ ሀሳቦች ምንድን ናቸው? የእስራኤላውያን generation አንስቶ እነሱ ስላልታዘዙ እረፍት ቀርቶባቸዋል። እናንተም እንደዛ እንዳትሆኑ ወደ እረፍቱ ለመግባት ምን እናርግ? እንትጋ። እረፍቱ አንደኛ ቅድም እንዳልኳችሁ past አይደለም፣ present አይደለም፣ future ነው፣ ክብር ነው፣ ገና የሚመጣ ነው። እነዚህ የዳኑ ናቸው። ስለዚህ እርሱንም ጨምሮ ጸሐፊው እዚህ ቦታ ላይ የተናገረው ራሱን ጨምሮ ነው። ወደ እረፍት ለመግባት ምን እናርግ? እንትጋ። ስለዚህ የምንተጋበት ክብር አለ በመሲሁ መንግስት ላይ። ለአክሊል መኖር፣ ለክብር መኖር ትልቁ አጀንዳ ያደርገዋል። እረፍታችንም final እረፍታችንም ያ ነው ይላል። ግን መለስ ሳረገው እረፍትንም በእነዚህ ሶስት መንገዶች እንይ። ክርስቶስ ኢየሱስን የተቀበልን ጊዜ በእርሱ አርፈናል። አሁንም መንፈሳዊ ብስለት በሕይወታችን እየመጣ እርሱን በመስማት ስንሄድ ምን እያደረግን ነው የምንሄደው? እናርፋለን አደለ? ባልበሰልን ጊዜ ብዙ ነገሮች ያናውጡናል። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ሲል በእርሱ ስለማረፍ ነው። ጴጥሮስ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባል አለ አደለ? እሱ በእግዚአብሔር ስላረፈ ነገ ለመገደል ቀጠሮ ተይዞ ሲታሰር ለጥ ብሎ ነው አልተኛው። መልአኩ ራሱ እኮ ከእንቅልፍ ነው የቀሰቀሰው። ስለዚህ ጴጥሮስ በእርሱ ላይ ጥሎ ምንድን ነው ማረፍ የሚባለው ነገር በሕይወቱ የታየ ነው። የሞት ቀጠሮ ላይ እንዴት እንቅልፍ ሰው ይይዘዋል? ስለዚህ እየበሰልን እግዚአብሔርን እያወቅን በመጣን ቁጥር እያረፍን ነው የምንመጣው። ነገሮች አያናውጡንም። የትኛውም ነገር እኛን ዝቅና ከፍ ሊያደርግ አይችልም። ደህንነታችን በእርሱ ዘንድ የተሰወረ እንደሆነ እናውቃለን። ምንም በእኛ ላይ ጉልበት እንደሌለው ባወቅን ጊዜ የእረፍት ሕይወት እንኖራለን። በመጨረሻ ደግሞ ፍጹም እረፍት አለ። ይሄ ከወደቀው ኃጢአት ካጠቃው ስጋ ተላቀን የማይበሰብሰውን ለብሰን ከእርሱ ጋር ለዘላለም የመኖር እረፍት ደግሞ አለ። ስለዚህ ስለ እረፍት ሲያወራ ክብር ለእግዚአብሔር ይሁን። እንግዲህ ከፍጥረት በፊት አስቀድሞ የተዘጋጀ እረፍት አለ ከእርሱ ጋር ለመኖር፣ ከኃጢአት presence ውጪ፣ ከሰይጣን ውጊያ ውጪ፣ ፍጹም የሆነ ህይወት አለ። ስለዛ እረፍት ደግሞ ምን ያደርጋቸዋል? ያወራቸዋል። አለበለዚያ እነዚህን ከፋፍዬ ያሳየሁበት ምክንያት በዚህ መንገድ ካልተረዳነው፣ አያችሁ፣ ትልቁ አደጋ አሁንም ለማረፍ ትጉ ሲባል እንዴ ኢየሱስን ተቀብዬ ገና እረፍት እፈልጋለሁ እንዴ ሰው ይላል። የሆነ ጊዜ ደግሞ ሲታይ በብዙ ነገር እየተረበሸ ነው አይደል? አርፌያለሁ ጌታ ሆይ ብሎ ካለ በኋላ ሲያይ ደግሞ እንትን ነው፣ አንዳንድ ረብሾች አሉ። ከዛ በኋላ ስሞት አርፋለሁ ይላል፣ ይደበላልቅብሃል። እውነት ነው። በጌታ ኢየሱስ ስናምን እረፍት በዛ ውስጥ አግኝተናል። ዕለት ዕለት ደግሞ እርሱን ማወቃችን በሕይወታችን ሲበዛ የመንፈሳዊ ብስለት እረፍትህን በሕይወት ውስጥ ይጨምራል። እየተረጋጋ ዋናው ነገር ምን እንደሆነ እያወቅክ፣ አይኖችህን ከሁኔታ ላይ እያነሳህ እርሱ ላይ እያደረግክ የእረፍት ህይወትን መቀጠል መለማመድ ትጀምራለህ። Finally ደግሞ ያንን እረፍት ትናፍቀዋለህ። ክብር ለእግዚአብሔር ይሁን። በጣም የመጽሐፉ አንዱ ትልቁ heart ይሄ ነው። ኢየሱስን ብልጫ በማሳየት፣ የኢየሱስን ትልቅነት በማሳየት ኃጢአተኞችን ከሲኦል የማዳን ተልእኮ ላይ አይደለም ብዙ የሚያወራው፣ ነገር ግን አንድ ነገር ላይ ነው። ልጆችን ወደ ክብር፣ ልጆችን ወደ ትልቁ እረፍት፣ ወደዛ መምራት ላይ ያተኮረ መጽሐፍ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አንድ point ብቻ ስለሆነ ይሄንን ጠቀልለዋለሁ። 10 ላይ ብቻ አንድ ማስጠንቀቂያ አለ። እሱ ነው ከማስጠንቀቂያዎቹ ትንሽ ለየት ያለው። ኃጢአትን ወደን ምን ብናደርግ፣ ደግመን ብናደርግ፣ ከዚህ በኋላ እውነትን ከተቀበልን በኋላ ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት ምን አያደርግልንም? አይቀርብልንም። ይሄ unique context ስላለው ይሄን ብቻ ነግሬያችሁ አበቃለሁ። ክብር ለእግዚአብሔር ይሁን። እንግዲህ last time ስናወራ ሰዎቹ በሶስት ተከፍለዋል። አንዳንዶቹ መሲሁ ወይም ሞት ብለው ለሞት እየጠነከሩ ነው። ሌሎቹ ደግሞ ሁለቱም ቦታ ስደት ለማምለጥ ሁለቱንም እያቻቻሉ ወደ አይሁድ ጉባኤ፣ ወደ መስዋዕት ስርዓትም ወደ church ም እየመጡ ነው። አንዳንዶቹ ደግሞ ወደ ኋላ ለመመለስ እየፈለጉ ነው። በተለይ ደግሞ እነዚህ ሰዎች የጸጋውን ደም የረገጠ ቅዱሱን መንፈስ ያክፋፋ እያለ ሲያወራ የኢየሱስ ደም የተሻለ እያለ ኃጢአታቸውን ለማሰረይ ሁለቱም ጋር የሚሄዱት እንደገና የጥጃና የኮርማ ደም እንዲቀርብላቸውና ኡፍ ኃጢአቴ ተሰረየልኝ ብለው በዛ ስርዓት የሚመጡ እንደገናም ደግሞ ወደ church የሚመጡ ናቸው። ይሄ በጣም አደገኛ ነው። ከዚህ በኋላ ይሄንን መናቅ ነው፣ የክርስቶስን ደም መናቅ ነው ይሄ practice። ከዚህ በኋላ ወደን እውነትን አውቀን ወደን ወደ ኋላ ብንመለስ ሌላ መስዋዕት አይሆንልንም የሚለው context ከዚህ ጋር ነው ልናየው የሚገባው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ስለዚህ በክርስቶስ ኢየሱስ አርፈናል። ደግሞ ዕለት ዕለት በጸጋው እያረፍን እንሄዳለን። የመጨረሻ ደግሞ እረፍት ከክርስቶስ ጋር ለዘላለም የምንኖርበት፣ ክብር ለእግዚአብሔር ይሁን። የኃጢአት presence የሌለበት፣ ከእርሱ ጋር በክብር የምንመላለስበት፣ ይህንን ሰውነት፣ ክብር ለእግዚአብሔር ይሁን፣ አውልቀን የማይበሰብሰውን የምንለብስበት፣ ከእርሱ ጋር ለዘላለም enjoy የምናደርግበት፣ ዓለም ከመፈጠሩ በፊት ወደ ተዘጋጀው እረፍት ደግሞ ለመግባት ምን እናደርጋለን? እንተጋለን፣ እንገባለን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እጆቻችንን እናንሳና እንጸልይ። ጌታ አባት ሆይ እናመሰግንሃለን። Yes፣ ቃልህን በዚህ ቦታ ላይ ስለገለጥክልን፣ መንፈስህ ቃልህን ስላበራልን እናመሰግንሃለን። አሁንም ጸልያለሁ፣ ሰሚዎች ብቻ መሆን አንፈልግም፣ ቃልህን አድራጊዎች መሆን እንፈልጋለን። ስለዚህ በኢየሱስ ስም ጸጋ በሕይወታችን ላይ ይጨመር። የሰሙት በእምነት ስላልተዋሃዳቸው አልጠቀማቸውም እንደተባለባቸው እንዲሆን አንፈልግም። ዛሬ አባት ሆይ ከእኛ ጋር ተዋህዶ እርምጃችን፣ እንቅስቃሴያችን፣ ሕይወታችን ሁሉ አባት ሆይ ከቃልህ የተነሳ እንዲቀየር፣ አንተን ወደ መምሰል እንድንተጋ፣ ያንተ ቤት ለመሆን አባት ሆይ ለመሰራት ራሳችንን እንድናዘጋጅ ዛሬ ጸጋ በላያችን ላይ ይብዛ። አካሄዳችን ከሰማነው ቃል የተነሳ ይቀየር። እናንተ ግን ከሰማችሁት ቃል ስለታዘዛችሁ እንደሚል ቃልህ አባት ሆይ በመታዘዝ ውስጥ ያለው በረከት በሕይወታችን ላይ በኢየሱስ ስም በኃይል ይምጣ። መንፈስህ ያግኘን። ይህንን ሰምተን አባት ሆይ እንደ ተመላለስን እንደ ድሮ እንዳንመላለስ ለትውልድ በረከት ሆነን እንድንተርፍ እንፈልጋለን። ትውልድን የምናላቅቅ፣ የትውልድ አይኖችን የምንከፍት፣ ዢጋ ሎራዲያ ላራቦሪዲያ ፕሮንዳ፣ ሰዎችን የምናነቃ፣ ከድንዛዜ የሚያነቁ እንድታረጋቸው፣ ዝም ብሎ purpose ከሌለው ህይወት፣ ዝም ብሎ ከመመላለስ አንተን ወደ ማየት አባ፣ ለክብር ወደ መኖር፣ ለዛ ላዘጋጀው ለአክሊል ወደ መኖር፣ ያ ጭካኔ በሕይወታቸው ውስጥ ይግባ። ያ ኃይል በሕይወታቸው ይግባ። እነሱ ነቅተው ሌላውን የሚያነቁ ይሁኑ በኢየሱስ ስም። እናመሰግንሃለን። አሜን።